ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምናችሁ? እላይም ያላችሁ ደህና ናችሁ? ክብር ለእግዚአብሔር ይሁን። የጌታን ቃል አካፍላችኋለሁ። ከ30 ዓመት በፊት አሮጌ ጫማ አዳሽ ነበርኩ እኔ ሰፈሬ ውስጥና እንደ ቀልድ ነው የጀመርኩት፣ ግን ጉደኛ ጫማ ሰሪ ሆኜ ቁጭ አልኩ። አላሰብኩትም። እኔ ጫማ ሰሪ ሆናለሁ ብዬ በፍጹም አላሰብኩም። ግን በቃ ሆንኩና ቁጭ አልኩና ሰው እየተነጋገረ እሱ ጋር ሰሪ፣ እሱ ጋር ሰሪ እያሉ ሁሉ ይዘው ይመጡ ጀመር እና በተለይ የሴቶች ጫማ በጣም ጎበዝ ሆንኩኝ። የወንድም ሰራ ነበር፣ ግን በኋላ አዲስ ሁሉ ጀመርኩ። አዲስ መስራት ሁሉ ጀመርኩና እንደው ምን ያህል በዛ ስራ ቀጥላለሁ የሚለውን ነገር ዝም ብዬ በልቤ ሳወጣ ሳወርድ ብዙ እንደማልቀጥል ይታወቀኛል። ግን በቃ ስሰራ ነበር ያንን ስራና ግን ጥልጥል ያለ ጫማ፣ አሮጌ ጫማ ይዘው ይመጡና ሴቶች፣ አንዳንዶቹ እንደውም ከርቀት ይሆናል ይሄ ነገር ይሆናል ይሉኛል። እስቲ ጠጋ አድርጌው አምጪው እላቸዋለሁ። ከዛ በፍጹም ይሰራዋል ብለው ያልገመቱትን ጫማ፣ ሙያ ስለሆነ፣ ሙያ እንግዲህ በጣም ይገርማችኋል፣ ሙያ ያለው ብቻ ነው የሚያውቀው። እና ሳየው የሚሰራ ነው። አዎ ይሰራል። እርግጠኛ ነህ? እርግጠኛ ነኝ። ምን ነው እንዴ? አምጪው እላቸዋለሁ። እንደውም ከበፊቱ የበለጠ ገንጠል አደርገዋለሁኝ እኔ። ኧረ ይላሉ። እንዴ ሙያው እኮ እኔ ጋ ነው ያለው፣ አትጨነቂ፣ አይዞሽ እሰራዋለሁ ብዬ ዋጋ እነጋገራለሁ። ከዛ ቀብዴን እቀበላለሁ። ከዛ ሳምሬ ጨርሼ ውልውል አድርጌው ሲመጡ ማመን ያቅታቸዋል ሲያዩት። ይሄ የኔ ጫማ ነው፣ የአንቺ ጫማ ነው። እንዴት አድርገህ ሰራኸው? አሁን ባስረዳሽ አይገባሽም። ግን ያው መቼም ሌላ ቦታ እየወሰድኩ እያሰራው አይደለም ማመጣላችሁ፣ ራሴው ነኝ የሰራሁት ብዬ አስረክባቸው ነበርና እሱን ስራ ከተውኩም በኋላ እንኳን አልፎ አልፎ አንዳንዴ የሆነ ሰፈር ለሆነ ጉዳይ ሄጄ ድንገት ጊዜ ካለኝ ወይ ሰው የሆነ ቦታ ገብቶ እስኪወጣ የምጠብቅ ከሆነ ወይ የሆነ ስራ ሰጥቼ ትንሽ ጠብቅ ካሉኝ ምናምን ድንገት አሮጌ ጫማ የሚያድስ ትንሽዬ ሱቅ ካገኘው ቀስ ብዬ ሄድና ሰላም እንዴት ነው ወንድሜ ምናምን ብዬ አወራዋለሁ። ከዛ የሚሰራውን ስራ ያለው ብዙ ዓመት ቢሆነውም ሙያ አይጠፋም ከጭንቅላት እና አሁንም እችላለሁ ልላችሁ ነው። እና ከፈቀደልኝ ገብቼ አግዘዋለሁ። ይደነግጣል። በቃ መኪና ቁሜ ምናምን ገብቼ ሳግዘው በጣም በቃ ማመን ያቅተዋል። ያው በዛውም ለመመስከርም ለምንም ስለሚመች አወራቸዋለሁ ምናምን። አዎ ድሮ እንደዚህ ጫማ ሰፊ ነበርኩ ምናምን ብዬ እንትን እላቸዋለሁ። እና ለምንድን ነው ይሄንን ያነሳሁላችሁ? እኛ እንኳን ቁሳዊ የሆነውን ጫማችንን ግድግዳችን ቀለሙን ሲወይብ ወይ የሆነ ነገር ሲኖር አድሰን እንደገና የምንጠቀም ከሆነ በአምሳሉ የፈጠረውን ፍጥረት እግዚአብሔር በደንብ አድርጎ ያድሳል። ክብር ለእግዚአብሔር ይሁን። አይጥልም እግዚአብሔር። የእግዚአብሔር ሕዝብ የእግዚአብሔር ርስት ስለሆነ እግዚአብሔር ርስቱን አይጥልም። ርስቱን አሳልፎ አይሰጥም። እግዚአብሔር use and throw የለውም። Use and use and use and use። ክብር ለእግዚአብሔር ይሁን። እኛ አሉን use and throw እቃዎች አሉን፣ እንጠቀምና ለአንዴ ብቻ የምንጠቀምባቸው አሉን። ደግሞ ደጋግመን እያጠብን እንደገና የምንጠቀምባቸው አሉን። ስለዚህ በእግዚአብሔር አሰራር እግዚአብሔር ከሕዝቡ ጋር ያለውን አካሄድ ስመለከት የእግዚአብሔር ሕዝብ እንደ ግለሰብ፣ እንደ family፣ እንደ nation ሊወጣ ይችላል ከመስመር። ከመስመር ወጥቷልና በቃ የራሱ ጉዳይ፣ አዲስ ሕዝብ ላስነሳ አይደለም የእግዚአብሔር አሰራር። እየደጋገመ ሕዝቡን ያድሳል። እግዚአብሔር እየመጣ ያድሳል። እና በመጽሐፍ ቅዱሳችን ውስጥ ብዙ ተሐድሶዎች አሉ። ግለሰብን፣ family ን፣ እስራኤልን፣ ቤተ ክርስቲያንን ሲያድስ ነው እንግዲህ እስከ ዛሬ ድረስ እግዚአብሔር ያለው። በአጠቃላይ በመጽሐፍ ቅዱስ ውስጥ ስትመለከቱ እግዚአብሔር perfect የሆነ ፍጥረት አለው ዘፍጥረት 1ና 2 ላይ። ከዛ ዘፍጥረት 3 ላይ ሰው ሲወድቅ የ restoration ስራው የመመልሶ የመዋጀት የራሱ የማድረግ ስራ ሲጀምር ታያላችሁ። ይሄ ስራ በጣም ጫፉ ላይ የሚደርሰው በክርስቶስ መምጣት ነው። ሲጠናቀቅ ደግሞ ራእይ 21 እና 22 ተመልሶ የዘፍጥረት 1ና 2ቱ ድጋሚ ይመጣል። Perfect የሆነ ፍጥረት አለ አይደል? ዘፍጥረት 1ና 2፣ ራእይ 21 እና 22 አዲስ ሰማይ አዲስ ምድር አየሁ ነው የሚለው። ክብር ለእግዚአብሔር ይሁን።
ተመልሶ circle ኡ ይገጥማል እንደማለት እኮ ነው። በቃ ዘፍጥረት 1ና 2 ይደገማል እንደገና መጨረሻ ላይ። በዛ መካከል ግን እግዚአብሔር በተሃድሶ ነው የሚሰራው። እያደሰ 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 መጨረሻ ላይ ግን አዲስ ሰማይ አዲስ ምድር፣ እዛ ውስጥ አዲስ ፍጥረቶች እንገባበታለን ማለት ነው። ክብር ለእግዚአብሔር ይሁን። በዛ መካከል ግን ያለው period እንዳለ የተሃድሶ ስራ ነው። ስለዚህ እግዚአብሔር የሚያድስ አምላክ ነው። እንደ አማኝ ስንኖር ስንኖር አንዳንዶቻችን 10 ዓመት፣ አንዳንዶቻችን 20፣ አንዳንዱ 30፣ አንዳንዱም ከዛ በላይ 40፣ 50 ዓመት ከጌታ ጋር የተጓዘ አለ። አሁን በዚህ ጉባኤ ውስጥ በእነዚህ ሁሉ ዓመታቶች ውስጥ አንድ ቀን ሳልደክም አንድ ቀን ሳልዝል እዚህ ጋር ደረስኩ የሚል ይኖራል ብዬ አልገምትም። ሁላችንም ያነከስንበት ዘመናት አለ። የደከመን፣ ተስፋ የቆረጥንበት፣ ግራ የተጋባንበት አለ። ብዙ መዋዠቆች አሉ እና እዚህ ጋር እንዴት ደረስን? አምላካችን የተሃድሶ አምላክ ስለሆነ ነው። ክብር ለጌታ ይሁን። የእስራኤል ሕዝብ ደክሞት ያውቃል። እነ አብርሃም እነ ይስሐቅ ስታያቸው ደክሟቸው ያውቃሉ። ግን ደስ የሚለው አምላካቸው የሚያድስ አምላክ ነው። ጉልበታቸውን እንደገና እያደሰ እንደገና እንዲጓዙ እንደገና እንዲጓዙ እያደረገ ነው በእነሱ ያሰበውን የፈጸመው። እና ዛሬ ምን ክፍል ልታሳየን ነው ካላችሁኝ፣ በያዕቆብ ሕይወት ውስጥ ዘፍጥረት 35 ነው የምናየው። በያዕቆብ ሕይወት ውስጥ እግዚአብሔር ምን አይነት ተሃድሶ እንዳመጣለት ስመለከት በቃ እግዚአብሔርን ተስፋ አደረግኩት። ምንም አልሆንም ጌታ አለ አልኩኝ። በቃ ዘመን የማያመጣው ጉድ የለም። በጣም ብዙ ነገር ብልሽትሽት ይላል። ቤተ ክርስቲያን በፍጹም በዚህ ጎዳና ትገኛለች ብለን የማናስብበት ጎዳና ልትገኝ ትችላለች። ብዙ መዋዠቆች፣ ብዙ ግራ መጋባቶች ሊመጡ ይችላሉ። ግን እኛ መታደስ ከምንፈልገው በላይ እኛን ማደስ የሚፈልግ አምላክ በሰማይ አለ እና ሲገጣጠም ደግሞ ምርጥ ነው። እኛን ሊያድስ የሚፈልግ አምላክ ready ነው ሁልጊዜ። እኛ ደግሞ የቱጋ እንደወደቅን የቱጋ እንደተበላሸብን ገብቶን አቤቱ አድሰኝ ስንል ሁለቱ ሲገጣጠም ክብር ለእግዚአብሔር ይሁን። ኃይለኛ reformation ነው እግዚአብሔር የሚያመጣው። ስለዚህ ሁልጊዜ ዝግጁ ነው እግዚአብሔር ሕዝቡን ለማደስ ሁልጊዜ ዝግጁ ነው። ዘፍጥረት 35 ከቁጥር 1 እስከ ቁጥር 15 ያለውን ቃል ነው የማካፍላችሁ። ኦሪት ዘፍጥረት ምዕራፍ 35 ከ1 እስከ 15 ያለውን ነው። እሱን ክፍል ያዙልኝ። በዋናነት የምናየው እሱን ነው። ግን ያዕቆብ ይሄን ተሐድሶ እግዚአብሔር በእሱና በቤተሰብ ውስጥ ከማምጣቱ በፊት ምን ሆኖ ነበረ? ለምን አስፈለገ ይሄ ተሐድሶ? ምን ተበላሸበት? ያዕቆብ ምን አይነት ድካም ውስጥ ነበረ? እንዴት ነው? ምክንያቱም ምን አይነት አዘቅት ውስጥና ምን አይነት ድካም ውስጥ እንደነበረ ካላየን የተሐድሶው መጠን እና አስፈላጊነት ብዙ ላይገባን ይችላል። ስለዚህ ወደ ያዕቆብ ሕይወት ወደኋላ እንመለስና ተንደርድረን መተን እዚህ ውስጥ እያለ ነው እግዚአብሔር ያዕቆብንና ቤተሰቡን አንዴ መንጭቆ ያወጣቸው ለማለት ይመቸናል። ያዕቆብ በእናትና በአባቱ ቤት ሲኖር መንታ ሆኖ የተወለደ ልጅ ነው። እንግዲህ ልጆች ያላችሁ ታውቃላችሁ። አንዳንዴ አንዳንድ ልጅ እንወልዳለን፣ አንዳንዴ መንታ ይወለዳል። ዛሬም ድረስ ማለት ነው። ያዕቆብ መንታ ሆኖ የተወለደ ነው ከወንድሙ ከኤሳው ጋር። ቀድሞ ከእናቱ ሆድ የወጣው ኤሳው ነው። እሱ ተከትሎ ነው የወጣው። የእግዚአብሔር ፕሮግራም ያለበት ሰው ነው ያዕቆብ። ግን እግዚአብሔር በሱ ሕይወት ውስጥ ያሰበውን ለማድረግ በጣም የሚፈጥን፣ በቃ ባህሪው እንደዛ ነው። በጣም በረከት የሚወድ አይነት ሰው ነው። ከእናቱ ሆድ ሲወጣ እንኳን ራሱ የወንድሙን ተረከዝ ይዞ ወጣ ነው የሚለው የዘፍጥረት ጸሐፊ። አሁን ይህን ስታነቡ በግምት እጁን ሰደድ ሲያደርግ የወንድሙን ተረከዝ ነካ ብላችሁ እንዳትተረጉሙ። ተወልዶ ማደግ ከጀመረ በኋላ የሚታገላቸውን ትግሎች ስመለከት ይሄ ልጅ እናቱ ሆዱም ውስጥ ታጋይ ነው ነው ያልኩት። በቃ ምክንያቱም ታየ character ኡ። ተወልዶ ቤት ውስጥ ሲኖር የማይታገለው ጉድ የለም። በቃ ካገኘው ጋር የሚታገል ሰው ነው ያዕቆብ። እንግዲህ ሰው አንድ አይነት አይደለም። አንዳንድ ሰው የመጣውን ዝም ብሎ ተቀብሎ ይኖራል። አንዳንድ ሰው ደግሞ ለምን ብሎ ይጠይቃል፣ ይታገላል፣ ይታገላል፣ ሊቀናውም ይችላል፣ ሊያሸንፍም ይችላል። በቃ ይታገላል። አንዳንድ ሰው ደግሞ እንደዛ አይደለም። አሁን ያዕቆብ እንዲህ አይነት ሰው ነው። በቃ ታጋይ ነው፣ ልም ያለ ታጋይ ነው። ተወለዱ፣ ቤት ውስጥ ማደግ ጀመሩ። ልጆች አንድ አይነት መሆናቸውን አንድ አይነት አይደሉም ለካ ልጆች እንድል ካደረገ የኤሳውና የያዕቆብ ባህሪ ነው። ኤሳው የደጅ ሰው ነው፣ የአደን ሰው ነው። ዱር ዱሩን ደጅ ደጁን የሚል ልጅ ነው። በቃ በተቃራኒው ያዕቆብ ደግሞ የቤት ልጅ ከቤትም የ kitchen ልጅ ነው። እናቱ አጠገብ የማይጠፋ ልጅ ነው። አንዳንዴ የእናቱ ልጅ ሲባል ሰምታችሁ ታውቃላችሁ? ወይም አባቱ ልጅ ቁጭ እሱን ቁጭ እሷ እንደሚባለው kitchen አካባቢ ምስር ወጥ ምናምን ምናምን አካባቢ የማይጠፋ ልጅ ነው። በቃ አሁን አንዳንዴ እኛ ልጆቻችን አንድ አይነት እንዲሆኑ እንፈልጋለን። ሊሆኑ አይችሉም። እንደውም ሲጨንቀን አታይም እህትህን፣ አታይም ወንድምሽን ምናምን ሁሉ እስክንል ድረስ እንሞክራለን። ተብለንም ነው ያደግነው። ይሆናል ወይ ግን ነገሩ? አይሆንም። እንደው ጥሩ ጥሩ አመል ከወንድምሽ ከእህትሽ ውሰጂ ልባል ልንመክር እንችላለን። ተመክረንም አድገናል። ግን የምናስበውን ያክል አንድ አይነት አይመጡም ልጆች። በቃ ያኛው የደጅ ልጅ ነው፣ ይሄ የቤት ልጅ ነው። ሁሌ አይቀናም። አደን ሊያድን ሄዶ ከንፈሩ ደርቆ መጣ። አንዲት ነገር ሳያገኝ ኤሳው አወቀበት ወንድምየው። ዛሬ አላደንክም አለው። አዎ አላደንኩም። እንደ ራበው አወቀና ይሄ ደግሞ ምን የመሰለች ምስር ወጥ ሰርቷል የዛን ቀን። ምክንያቱም የ kitchen ልጅ ነው፣ ለምዷል፣ ብዙ ነገር ለምዷል፣ ይሰራል። በቃ ምስር ወጥ ደግሞ የሚገርማችሁ ዛሬም ድረስ ሽታው ያውዳል። እኔ ምን አይነት ነገር እንደሆነ አላቅም። አሁን ሽሮ ቢሆን እንደዛ ላይሆን፣ ምስር ግን የምስር ወጥ ሽታ በጣም ነው የሚያስደንቀኝ። በቃ ትለዩታላችሁ ራሱ በቃ ያስታውቃል። እና ቤቱን እንደዛ አውዶ ነው የጠበቀው። ተርቧል፣ ምንም አደን አላደነም። ስለዚህ ብኩርናዬን ውሰድና እችን የምስር ወጥ አብላኝ አለው። ይሄ ተገኝቶ ነው ለያዕቆብ እንደዚህ አይነት እንትን። አረ ችግር የለም አለ። እርግጠኛ ተሰጠኝ ውሰደው፣ እኔ ስም ነው የተረፈኝ፣ የዚህ ቤት አንደኛ የዚህ ቤት በኩር ተባልኩ እንጂ ምኑንም አላቆም ምን አሁን የዚህን ነገር እና ውሰደው አለ። ወሰደበት እና ምስሩን አበላው። አለቀች፣ በቃ ያቺ ምስር አለቀች። ብኩርናው ግን ተወስዶበታል። ይሄም ሊጸጽተው ይችላል። ይስሐቅ አባታቸው ማለት ነው። ከእድሜ የተነሳ ይመስላል አይኑ ታወረ። ሌላው የሰውነቱ ክፍል ይሰራል። ጆሮው ይሰማል፣ እጁ ይዳስሳል፣ አፍንጫው ያሸታል፣ ምላሱ ይቀምሳል። የተቀሩት የስሜት ሕዋሳቶች በትክክል ይሰራሉ። አይኑ ግን እምቢ ብሎታል። የይስሐቅን አለማየት ተጠቅመው እናትና ልጅ ርብቃና ያዕቆብ ማለት ነው ተማክረው የኤሳውን በረከት ሊወስዱበት ሲመካከሩ ታነባላችሁ። ጥሩ ምክር አይደለም አሁን እናትና ልጅ የተማከሩት፣ ግን ልጁ በቃ በረከት የሚወድ ልጅ ነው። ስለዚህ የአባታቸውን አለማየት የይስሐቅን አለማየት ተጠቅሞ በረከት ሊወስድ ተማከረ ከእናቱ ጋር። እንደው በዚህ መንገድ ቢያቅብኝስ ይሄን አደርግልሃለሁ። አሁን ወንድሜ ጸጉራም ነው፣ እኔ ጸጉራም አይደለሁም። ቢዳስሰኝስ? ምክንያቱም አይኑ ነው እንጂ እምቢ ያለው እጁ ይሰራል። ቢዳስሰኝስ እኔ ድብዳባ ለብሰሃለሁ፣ ይሄ ጸጉር የበግ ጸጉር ያለበት እንትና ሲዳስስ አይ አይ እሱ ተማከሩ እንዳለው ሆነለት። አንድ ያልጠበቀው ጥያቄ ግን ጠይቆታል አባትየው። ድምፁን ተጠራጠረ፣ አታለለ እሱንም፣ ገላውን ነካው፣ አታለለ እሱንም። እንዴት ግን ፈጥነህ አመጣኸው አለው። ማለት እንትኑ ፈጣን ነው። በምን ፍጥነት አድነህ አምጥተህ አርደህ ጠባብሰህ አሰማምረህ የሚጣፍጥ ምግብ አድርገህ እንዴት እንደዚህ ታቀርብልኝ ቻልክ ሲለው ለዚህ አልተዘጋጀም። ግን እንደው አፉ ላይ መጣለት መሰለኝ። አምላክህ አለው። እሱንም ሲከተው እኮ ነው ደግሞ እንግዲህ ምናልባት ቤት ውስጥ ይሄ እንደ devotion time አሁን ቤት ውስጥ ለልጆች share እናደርግ አይደለ ቃል እንግዲህ በቤት ውስጥ የኔ አምላክ ምን ይሳነዋል እያለ የእነ አብርሃምን ነግሮታል፣ የእነ ይስሐቅን ነግሮታል ማለት ነው። እና አምላክህ ያንተ ምንም የማይሳነው አምላክህ መንገዴ ላይ አላመጣው መሰለህ። ውሸት ነው፣ መንገዱ ላይ አላመጣለት። አንዳንድ በጣም በፍጥነት የሚሆኑ ነገሮችን ተጠራጠሩ። ማለት እግዚአብሔር የታምራት አምላክ ነው፣ ምንም ጥያቄ የለውም። ዛሬም እግዚአብሔር ታምር ይሰራል እናምናለን። ግን አንዳንዶቹ የእግዚአብሔር ታምር ሳይሆኑ ሌላ ነገሮች ናቸው። አምላክህ ነው አለው። አምላኬ ነው መንገድ ላይ ያመጣው አምላክህ ምን ይሳነዋል አለ። እሺ ይሁን፣ እሺ አሁን ምንድን ነው የምትፈልገው? እንድትባርከኝ ነው የምፈልገው። ኤሳው ነህ? ኤሳው ነኝ። ባረከው። እሱም ባርኮ እንደጨረሰ ኤሳው መጣ ቤት ውስጥ። አባቴን ባርከኝ አለው ይስሐቅን። ስንቴ ነው የምባርከው አለ። በስጨት ያለ ሁሉ ይመስለኛል ይስሐቅ። አይም ብላችሁ በቃ መጫወቻ አረጋችሁኝ እንዴ አይነት እንደዚህ እንዴ። አይ እኮ ነበር አንድ ቀን እኮ ዛሬ እኮ እንደው ቀን ጥሎኝ ነው እንጂ አይኔ የታወረው እኮ አይ ነበር እኮ። ምንድን ነው እንደዚህ አይነት ቀልድ ምናምን ሲል እንዴ መቼ ባረከኝ በአሁን ባረኩ አይደለ እንዴ ሲል አወቀ። ለሁለተኛ ጊዜ ወንድሜ ያሰናክለኝ ማለት ነው። ብኩርናዬን ወሰደ፣ እሱም በፈቃዴ ነው የሰጠሁት። ይህንን በረከት ደግሞ እንዴት ይወስድብኛል ብሎ ቤት ውስጥ መዛት ጀመረ ነው የሚለው መጽሐፍ ቅዱስ። እኔ አሁን ዝም ብዬ እነ ያዕቆብ ቤት ሄድኩ በሐሳቤ ምን ሊል ይችላል ኤሳው ስል እንደዚህ ሲል አየሁት ኤሳውን በሐሳቤ ነው። አንድ ሰው አለቀለት፣ ዛሬ ደም ይፈሳል፣ እገለዋለሁ፣ አልለቀውም እያለ ቤቱን በዚህ ድምፅ ይሞላዋል ማለት ነው። በዚህ ሰዓት ርብቃን ሆናችሁ ማሰብ አለባችሁ። የሚዝተውም ልጇ ነው፣ የሚዛትበትም ልጇ ነው። ደግሞ አይምረውም፣ ሊገለው ይችላል። ምክንያቱም የአደን ሰው ነው፣ ብዙ ገሏል። አይለቀውም። ምን ትሁን? ምክር ውስጥ አለችበት። እኔ ርብቃን ሳስባት በሐሳቧ የመጣባት ብዬ የማስበው ምንድን ነው? የአዳምና የሔዋን ቤት የመጣባት ይመስለኛል። አዳምና ሔዋን ገዳይ ልጃቸው፣ ሟች ልጃቸው፣ ምን አይነት ለቅሶ የተቀመጡ ይመስላችኋል? አዳምና ሔዋን እንዲህ አይነት ለቅሶ ሄዳችሁ ታውቃላችሁ እናንተ? ገዳይም ልጃቸው ሟችም ልጃቸው ሆኖ እንዴትስ ነው የምታጽናኑት እንዲህ አይነት ሀዘንተኛ? ስለዚህ ርብቃ የናዳም ጉድ እንዳይደገም እዚህ ቤት እንደዛቻው ከሆነ አይምረውም። ስለዚህ አሁንም መላ መፈለግ አለብኝ አለችና ቤቱን ጥለህ ውጣ አለችው። እንዴ እማዬ፣ እኔ እንኳን ደጅ ከ kitchen እንኳን ማልወጣ ልጅ ነኝ። የቤት ልጅ ነው ያዕቆብ። በቃ አያውቀውም ደጁን። No፣ ይገልሃል፣ መሄድ አለብህ አለችው። እንዴት አድርገን በቃ መሄድ አለብህ፣ ወንድሜ ጋር ሂድ፣ ላባ ይባላል፣ እንደዚህ አይነት ቦታ ነው ያለው፣ ሂድ፣ አስወጣችው። ለመጀመሪያ ጊዜ የቤት ልጅ ወጣ። በህይወት እንደዚህ ይሆናል። በጣም በሰዎች ተከበን attention ተሰጥቶን ምናም በቃ secured ሆነን ከኖርንበት ህይወት አንዳንዴ እግዚአብሔር ሲፈልግ ለብቻ ገለል ያደርጋል። ለብቻ ያደርጋል። እንዲህ ለብቻ ይሆናለሁ ብዬ ገምቼ አላቅም እስክትሉ ድረስ ለዓላማው እግዚአብሔር ለብቻ ያደርጋል። ሰዎች ወጣ ከቤት፣ የቤት ልጅ ወጣ። ያኛው ይዝታል፣ ይሄ ተደብቆ ወጣ። እንደው ምን አለ የዕለት ሁለት አጎቱ ቤት ቢደርስ፣ አልደረሰም። መሸበት ይላል። የቤት ልጅ ደጅ አደረ ነው የምትለው? Yes፣ ደጅ አደረ። ዘፍጥረት 28 ቁጥር 10 ጀምሮ ደጅ አደረ። እንዲህ ደጅ እኮ አውሬ አለ፣ ይኑራ ታዲያ ምን ይደረጋል? መሸበታ። ነፋሱ፣ ውርጩ፣ ምኑ ስንት ነገር እኮ አለ። ምንም ማድረግ አይቻልም። በቃ መሸበት። በጨለማ መጓዝ አይችልም። ስለዚህ ድንጋይ ተንተርሶ ተኛ ያዕቆብ። Yes፣ እንዴ እቤት ውስጥ እኮ በጣም ቅምጥል ነበረ። ምናልባት የእናቱን ክንድ ተንተርሶ የተኛ፣ የወንድሙን ጠረን እያሸተተ በጣም secured የነበረ ልጅ በቃ አለቀ። እሱ ዘመን አለቀ። በቃ ደጅ አደረ። ደጅ ሲያድር እቤት እያለ በጣም comfortable ሆኖ በብዙ በቃ በቤተሰቡ attention አግኝቶ በነበረበት ሰዓት ያልሰማውን የእግዚአብሔርን ድምፅ ደጅ ሲያድር ሰማ። ለያዕቆብ እስከዛች ሌሊት ድረስ ህይወት ምንድን ነው ብትሉት መብልና መጠጥ ነው። በቃ ያው kitchen አይጠፋም አይደል? እሱ ምስር ወጥ፣ ስጋ ወጥ ምናምን የጾም የፍስክ እያለ ብቻ እዛው kitchen አካባቢ መብላት። ህይወት ምንድን ነው? መብላት፣ መጠጣት፣ ከ family ጋር መኖር። በቃ ከዚህ ውጭ አያውቅላችሁም። ከዛ እግዚአብሔር በልጁ ላይ ፕሮግራም ስለነበረው ህይወት በእንጀራ ብቻ አይደለም በድምፅም ነው አለው። ክብር ለእግዚአብሔር ይሁን። በእንጀራ ብቻ ሲኖር የነበረው ልጅ በእንጀራና በድምፅ መኖር ጀመረ። ይሄ የእኛ ህይወት ነው። በጌታ ከመሆናችን በፊት ህይወት ምንድን ነው ብንባል መብላት፣ መጠጣት፣ መዝናናት፣ ከዛ መሞት፣ ይሄ ነበር በቃ። ይሄ አቋም ዛሬ ያለው ሰው አለ ወይ? ውጡና አንድ ዓለማዊ ጠይቁ። ይሄ ነው የህይወት principle ኡ በቃ። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ዛሬ እንብላ እንጠጣ፣ ለምን ነገ እንሞታለን። በቃ በቃ ይሄ የማን principle ነው? የአንድ ዓለማዊ ሰው principle ነው። ትንሣኤ ሙታን የለም የሚሉ ሰዎች ቆሮንቶስ church ውስጥ ስለተገኙ ነው ያንን ሙሉ ምዕራፍ የጻፈው ጳውሎስ። ስለዚህ የእነሱኑ መፈክር ነው አንስቶ ዛሬ እንብላ እንጠጣ ነገ እንሞታለን የሚል አቋም ካላቸው ሰዎች፣ ከሞት በኋላ ህይወት የለም ብለው ከሚያስቡ ሰዎች ራቁ ለማለት፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል ማለት ሲጋራ ከሚያጨስ ጋር አትግጠም ምናምን አይደለም። አሁንም አትግጠሙ ሲጋራ ከሚያጨስ ጋር። ግን ክፍሉ ስለ እሱ አይደለም የሚያወራው። ክፍሉ ህይወት እዚሁ ነው የሚል አቋም ካላቸው ሰዎች ራቁ ወይም ተለዩ፣ አትምሰሏቸው በአቋማቸው ለማለት ፈልጎ ነው። ለምን? በቃ የህይወት principle ኣቸው ይሄ ነው። እንብላ እንጠጣ፣ ነገ እንሞታለን። ከዛስ ነገርኩህ እኮ ነገ እንሞታለን እኮ። ከሞት በኋላ አትሰማም እንዴ አንተ? እንብላ እንጠጣ፣ ከዛ እንሞታለን። ይሄ ነው በቃ principle ኣቸው። ስለዚህ ያዕቆብ እስከዛች ሌሊት ድረስ የጌታን ድምፅ በህልም እግዚአብሔር እስኪገለጥለት ድረስ የህይወት አቋሙ መብላት፣ መጠጣት፣ መኖር፣ መሞት ነበር። ግን እግዚአብሔር የሚፈልገው ሰው ስለነበረ እቺ personal encounter ታስፈልገው ነበረ የግድ። መጣለት በሌሊት። ብቻውን ነው፣ ሌሊት ነው፣ ብርድ ነው፣ ቁር ነው፣ የሚመች አይደለም ሁኔታው ራሱ። እግዚአብሔር ግን በህልም ያዋራው ጀመር ተገልጦለት። አሁን በአንተ ህይወት ውስጥ የምሰራውን ስራ ዛሬ ተነስቼ ድንገት የመጣሁበት ሳይሆን ከአያትህ ከአብርሃም ጋር ኪዳን አለኝ፣ ከአባትህ ከይስሐቅ ጋር ኪዳን አለኝ። እሱ ኪዳን ከእናንተ family በአንተ በኩል ነው የሚቀጥለው ብሎ ትልቅ ተስፋ ገባለት። ክብር ለእግዚአብሔር ይሁን። ምናልባት የያዕቆብ ጥያቄ ወይም ጸሎት እንኳን ካለው በዛ ምሽት በሰላም አጎቴ ቤት አድርሰኝ ነው። ከዚህ ያለፈ አይደለም። እቺ ሌሊት ነግታ አጎቴ ቤት ደርሼ ብቻ ሊሆን ይችላል። እግዚአብሔር ግን ተገልጦ አጭር ነገር አይደለም የነገረው፣ የረጅም ዘመን ተስፋ ነገረው። ካንተ ጋር እሆናለሁ። ኦ በጣም ያስደስታል። ስትሄድ እዛ የምትሄድበት ቤት ካንተ ጋር እሆናለሁ። ኧረ በጣም ደስ ይላል። እዛ ካንተ ጋር እቆያለሁ። እሺ መልሼ እዚች ምድር አመጣሃለሁ። ይሄ የያዕቆብ ጥያቄ ነው ብዬ አላስብም። የአንድ ሌሊት እንትን ትለፍልኝ እንጂ ከዛ በኋላ በቃ እኔ መረገውን አውቃለሁ ሊል ይችላል። እግዚአብሔር ግን ያዘውና ረጅም ዘመን promise ገባለት። ደነገጠ። ይሄ የሰማይ ደጅ ነው፣ ይሄ እግዚአብሔር ቤት ነው። ኧረ እኔ አላወቅኩትም እንጂ ይሄ እኮ ልዩ እኮ experience ነው እያለ ተናገረ። ከዛ መቼም እግዚአብሔር እንደዚህ አይነት መገለጥ ተገልጦለት አንድ ሰው በባዶ ሜዳ ዝም ብሎ bye bye አይለውም። እግዚአብሔርን ስለት መሳል አለ። አንድም እግዚአብሔር የተናገረው ይሆናል አይሆንም የሚልም ጥርጣሬ ሊኖር ስለሚችል ካደረግከው አለው እግዚአብሔርን፣ ይሄን ያልከውን ካረከው፣ ካበላኸኝ፣ ካጠጣኸኝ፣ በእውነት እንዳልከው ካደረግ መልሰህ እዚች ምድር ካመጣኸኝ አረ ስለት እሳላለሁ አለ። ምንድን ነው የምትሳለው ሲለው ቦታዋን አያት፣ ሎዛ ትባላለች። ልቀይራት ስሟን አለ። ማን ትላት? ቤቴል ልበላት አለ። ምን ማለት ነው? ቤትና ኤል የሚለው ቃል ቤቴል የእግዚአብሔር ቤት ማለት ነው። ይሄ የእግዚአብሔር ቤት ነው። በቃ የእግዚአብሔር ደጅ ነው። በቃ እንዲህ አይነት experience እናቴ ቤት እያለሁ የለኝም። አሁን ነው በቃ እንዲህ አይነት ልምምድ ውስጥ የገባሁት። ስለዚህ ይሄን ልክደው አልችልም። ከመለስከኝ እዚህ እንገናኝ አለው እግዚአብሔርን። Okay አለ እግዚአብሔር። እሺ እንገናኝ፣ ሂድ። እሺ ተነስቶ ሄደ። የቆየውን ቆይታ ታውቃላችሁ እንግዲህ ለታጋይም ታጋይ ያዝበታል። አጎቱም የዋዛ አይደለም። አጎቱም ይታገለው ጀመረ። እሱ የወደደው ራሄልን ነው። ታላቂቱ እያለች ደግሞ ታናሺቱ አትሰጥም። ስለዚህ ሊያን ሰጠው። ለምን እንዲህ ታደርገኛለህ አለ። እንዴ ትልቋ እያለች ትንሿ ልትወስድ ፈለግ? እሺ ለትንሿ ስንት አበል ገዛ? ይሄን ያክል ተገዛ። እሺ ይወዳት ስለነበረ ምንም ሳይመስለው ነው የተገዛው። ተገዛ፣ እሷን ወሰደ። ቆየ። መቆየት ያለበትን ሁሉ ዓመት ቆየ። መመለሻው ደረሰ። በእግዚአብሔር calendar መመለሻው ደረሰ። ብዙ ታገለው አጎትየው ሊይዘው ደሞዙን እንትን ሊያደርግ ማአት ነገር ሞከረ፣ ግን ከአቅሙ በላይ ሆነ። እግዚአብሔር እያስጠነቀቀለት እንደ በክፉ እንኳን እንዳትናገረው ልቀቀው፣ በቃ ጊዜው ደርሷል ልቀቀው አለው። ተለቀቀ። መምጣት ጀመረ፣ ጉዞ ጀመረ። ያዕቆብ ከ family ው ጋር ብቻውን ነበር የወጣው። ታውቃላችሁ፣ የሁለት ክፍል ሰራዊት ሆኗል። ሚስቶች አሉ፣ ባሮች አሉ፣ ከብቶች አሉ። በጣም ሀብታም ሆኗል። ግን 20 ዓመት የሆነው ያልሰራው አንድ የቤት ስራ ለካ ከፊቱ ቁጭ ብሎ ምን የወንድሙ ኤሳው ጉዳይ። ከሰዎች ጋር ያለን ነገር ግጭት ብዙ ዓመት ስላስቆጠረ የሚረሳሳ ከመሰለን ተሳስተናል። እኛ ሀገር ተረቱ ራሱ ይመሰክራል። የወጋ ቢረሳ የተወጋ አይረሳ። አሁን ያዕቆብ ልርሳው ቢል ኤሳው ሊረሳው አይችልም። ለምን? በደንብ ነው cheat ያደረገው። በምን አይኑ ይየው ወንድሙን? እንደዚህ ሆናችሁ አታውቁም? 20 ዓመት ሆኖታል፣ አሁን 20 ዓመት ሆኖታል፣ አታስታውሰውም? አታስታውሰውም? በደንብ አድርጋ ነው የምታስታውሰው። Deal እስካልተደረገ ድረስ፣ እስካልተስተካከለ ድረስ ግጭትና conflict የቤት ስራችን ሆኖ ነው የሚጠብቀን። ምን ያርገው? እንዴት አድርጎ ይለፈው ኤሳውን? እንዴት አድርጎ ይምጣ እዛ ቦታ ላይ? ሙከራዎች ሞከረ። ያው ታውቃላችሁ። እስቲ ቆይ እነዚህም ባሪያዎች ከፊት ላስቀድምና ይህን ያህል በግ ይህን ያህል እንትን ምናምን አድርጌ ወንድምህ ለአንተ የላከው እጅ መንሻ ነው፣ ፊትህን በባዶ አላይም ብሎ ነው ምናምን ብሎ ሞካከረ። እዛው እንደማይሆን አወቀ። አይ በዚህ አይለቀኝም አለ። እስቲ ቆይ ደግሞ ልቀይርና ደግሞ እንደዚህ approach ላድርገው፣ ይሄም አይሆንም አለ። መጨረሻ የእሱን ፊት ከማየቴ በፊት ያኔ ከቤት የወጣሁ ዕለት የተገለጠልኝን የአምላክን ፊት ለምን አላይም አለ። ጥሩ ነው እሱ። ስለዚህ ከያቦቅ ወንዝ ወዲያ፣ ዘፍጥረት 32 ደርሻለሁ። ከያቦቅ ወንዝ ወዲያ ያሉትን ንብረቶች ሚስቱ ሁሉንም አሻገረ። እሱ ከወዲህ ሆኖ፣ ከወንዙ ወዲህ ሆኖ በሌሊት መታገል ጀመረ ከእግዚአብሔር ጋር። የመጀመሪያውን ከቤት የወጣለት ሌሊት ነው experience ኡ። ይሄኛውም ሌሊት ነው። አንዳንድ የህይወት ሌሊቶች አሉ። በቃ የምትታገሉባቸው ሌሊቶች ማለት ነው። የእግዚአብሔር ተሐድሶ፣ የእግዚአብሔር መገኘት፣ የእግዚአብሔር መምጣት ይሄ እንዴት እንደምገልጠው አላውቅም። ይሄ ከእግዚአብሔር ጋር የግል ልምምድ አለችን አይደለ? የግል የግል እግዚአብሔር ተናገረኝ በቃ ነካኝ የምንለው እሷ ነገር አለፍ አለፍ እያለች በህይወታችን ካልመጣች በጣም አሰልቺ ነው የሚሆነው ህይወት።
መጽሐፍ ቅዱስ ሲናገር ስለ እግዚአብሔር በምስጋና የተፈራ ድንቅንም የምታደርግ ይላል። ምን ማለት ነው? አለፍ አለፍ እያለ እግዚአብሔር በሕይወታችን ታምራት ካላረገ፣ በድንቅ ካላጀበው አሰልቺ ነው ሕይወት። ዝም ብሎ ቀጥ ያለ ሕይወት no፣ በጣም በጣም boring ነው፣ አሰልቺ ነው። ስለዚህ ምን ያስፈልጋል? አለፍ አለፍ እያለ እግዚአብሔር ሊመጣ ያስፈልጋል። ክብር ለእግዚአብሔር ይሁን። ይኸው ንክት ሊያደርገን ያስፈልጋል። በቃ ሄድ ሄድ ብለን 6 ዓመት ምናምን የሆነ ዓመት ቆይተን የሆነ መነካት ካልነካን ኧረ በጣም አስቸጋሪ ነው የሚሆነው። አሁን ልክ 30 ዓመቴ ነው በጌታ። አይዟችሁ፣ እድሜ መስሏችሁ የደነገጣችሁ ካላችሁ እድሜ ሄዷል። በጌታ 30 ዓመቴ ነው አሁን በዚህ ዓመት። ቁጭ ብዬ ወደ ኋላ ሳጠነጥን ስመለከት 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 በየ7 ዓመቱ ነክቶኛል ጌታ። የሚገርማችሁ በየ7 ዓመቱ ማለት ደግሞ እቺን ያዙና ደግሞ ሄዳችሁ በየ7 ዓመቱ እንዳትሉ፣ ይሄ የኔ ነው፣ ፎርሙላ አይደለም። ይሄ ለእያንዳንዱ ሰው በየ7 ዓመቱ ይመጣል ምናምን። በአጋጣሚ የኔ እንደዛ ስለሆነ ነው። አሁን የሚቀጥለው 7 ዓመት ልጠብቅ ነው ወይ? ኧረ እኔ አልጠብቅም። ከፈለገ በ5 ያርገው፣ ከፈለገ በ11 ያርገው፣ እሱ አሰራር። ግን እማረሳቸው በየ7 ዓመቱ እማረሳቸው መነካቶች ግን እግዚአብሔር ነክቶኛል። ክብር ለጌታ ይሁን። ማለት ውሳኔዎቼን እንዲህ ሲሄድ እጥፍ ምልባቸው ማለት ነው። በቃ serious የሆኑ ውሳኔዎች እንድወስን በትክክል እግዚአብሔር ነክቶኝ በቃ ተናግሮኝ ነው ብዬ የወሰንኳቸው ውሳኔዎች ስመለከታቸው ትክክል የነበሩ ማለት ነው። በቃ በጣም ትክክል በቃ ማድረግ የነበረብኝ ውሳኔ እግዚአብሔር ብሎኛል ብዬ ያመንኳቸውን ያደረግኳቸውን ሳያቸው በየ7 ዓመቱ እንደዚህ አይነት መምጣት ወደ ህይወቴ እግዚአብሔር መጥቶ ነበረ፣ ወደ family እግዚአብሔር መጥቶ ነበረ። ዝም ብዬ ስቆጥረው ሳየው ማለት ነው። ያዕቆብ የመጀመሪያ experience ኡ ከቤት የወጣለት ነው። አሁን ወደ 20 ምናምን ዓመት ተቆጥሯል እንግዲህ። ስለዚህ ሁለተኛ እንትኑ ልትሆን ነው ማለት ነው። ይቺ ከጌታ ጋር ሌሊት የሚታገላት ትግል ማለት ነው። የጵንኤል experience። ዘፍጥረት 32 ሁሉን አሻግሮ ለብቻው ቀረ ይላል። እሺ ምን ሊያደርግ? ሊታገል። እኔ ታጋይ ነው አላልኳችሁም? ልጁ ከወንድሙ ጋር ይታገላል፣ ከአባቱ ጋር ይታገላል፣ ከአጎቱ ጋር ይታገላል። አሁን ሰው ጨረሰና ጭራሽ የሰው በቃ ከሰው ጋር በቃ ጨረሰ። በጣም የሚገርም ሰው ነው። ከአምላክ ጋር ታገለ ይላል። አሁን መልአኩ ይላል እዛ ጋ ምናምን። ይሄን በጣም መሰቃየት የለባችሁም። ከመልአክ ጋር ነው ከእግዚአብሔር ጋር ነው የታገለው? ከእግዚአብሔር ጋር ነው የታገለው። እንዴት? እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ነው እንጂ ያለው እግዚአብሔርን መልአክ አየሁ አይደለም ያለው። ባረከኝ ያለው የሚባርክ መልአክ አይደለም፣ የሚባርክ እግዚአብሔር ነው። ግን እግዚአብሔር እንደ መልአክ እሱ ሆኖ ይገለጥ ነበር ወይ? በደንብ አድርጎ ነው። እግዚአብሔር እንደፈለገው እሱ መገለጥ አይችልም ወይ? አይደለም እንደ መልአክ ሰው ሆኖ መጥቶ አይደለም እንደ እግዚአብሔር ሰው መሆን አይከብድም? መስሎ መገለጥ እንዲህ vision ማየት እኮ ከባድ ነገር እኮ አይደለም። እንደ መልአክ ሆኖ ታየ፣ እንደ እንትን ሆኖ ታየ፣ ሰው ልጅ ይመስላል ምናምን ሲባል እንዴትም አድርጎ ራሱን መግለጥ ይችላል እግዚአብሔር። ስለዚህ ከአምላክ ጋር ነው የታገለው። ይታገላል፣ ይታገላል። ሊነጋ ሲያቅላላ ልቀቀኝ አለ። እስቲ አሁን ልቀቀኝ ማለት ካለበት ሰው ነው እንጂ አምላክ ልቀቀኝ ይላል? ምን አይነት experience ነው? እኔ ቀናለሁ። በቃ አንዳንድ ጊዜ እንደዚህ አይነቱ እንትን ሳነብ እንደ ጌታ ሆይ እንደዚህ ሰው እንደዚህ ቀርብህ ነበረ፣ እንደዚህ አዋራህ ነበረ፣ አንተስ ታዋራ ነበር ማለት ነው። እንደዚህ ሰው እንደ አፍ ለአፍ ልቀቀኝ አለው ይላል እግዚአብሔር። ልቀቀኝ ደግሞ የሚገርመው አልለቀህም ማለቱ። እንግዲህ ምቀኛ እንሆን መሀል ላይ ገብተን አሁን እኛ እንግዲህ የዛሬ አንባቢዎች ግን ያዕቆብ ግን ልክ አይደለም fair አይደለም ልል እችላለሁ እንዴ? Already ሆኗል እኮ የተከሰተን ነገር እኮ ነው። ባይሆን ምናምን ልል አልችልም። ይሄንን ልቀቀኝ አለው፣ አልለቅህም። ለምንድን ነው የማትለቀኝ አለ። ካልባረከኝ አልለቅህም። Look የበረከት definition ሁሉ እየተቀየረ ነው ማለት ነው። ይሄ ልጅ እንግዲህ በረከት ብሎ ነው ያሳደደው እነዛን ሁሉ እነሱን አሻግሮ ነው። እነዛ በረከት አይደሉም ማለት ነው። ቢሆኑም ከዚህ በላይ እሱ የሚገባው ነገር አለ። ካልባረከኝ አልለቅህም። Okay እባርክሃለሁ፣ ጥሩ ችግር የለውም። ግን አንድ ጥያቄ ልጠይቅህ አለው። አንተ አንድ ነው አይደል የጠየቅከው? በረከት ባርከኝ። አዎ እኔም ደግሞ ልጠይቅህ። ምን ማነህ አንተ አለው ይላል። እንዴ አያውቀውም? ያዕቆብ እንደሆነ አያውቀውም? በደንብ አድርጎ ነው እንጂ የሚያውቀው። ምንድን ነው ጥያቄው? አባትህን ኤሳው ነኝ ብለህ ነው የወጣኸው። እሱ አባዜ ለቆሃል ወይስ አልለቀቀህም ብሎ check እያደረገው ነው እንጂ ያዕቆብን እንዴት ነው የማያውቀው? በደንብ አድርጎ እኮ ነው የሚያውቀው እግዚአብሔር። ትደግመዋለህ ወይስ አትደግመውም ነው ለአባትህ የተናገርከው።
የሚታገለው በትክክል ከአምላክ ጋር እንደሆነ ስላወቀ ኤሳው ነኝ አላለም። ምንስ ብታረገኝ እንቁጫውን እናገራለሁኝ እንጂ ከአንተ ጋር ደግሞ እያወራሁ ደግሞ ተመልሼ እንደ ድሮ ኤሳው ነኝ አልልም አለ። ልንገርህ ማን እንደሆንኩ ንገረኝ። ያዕቆብ ነኝ አለ። በጣም ጥሩ መስመር ውስጥ እየገባህ ነው። ስምህን ልቀይረው አለ። ቀይረዋል። ጣጣው ከስሜ ጋር ከሆነ ያለው አታላይ ማለት ነው፣ አሰናካይ ማለት ነው። እንግዲህ ያዕቆብ ማለት ቀይረው አለው። እስራኤል ብዬሃለሁ አለው። በቃ ከዚህ በኋላ ልክ ለእነ አብርሃም የተነገረው በረከት የሚያልፍበት ቻናል፣ በቃ የተባረከ ሕዝብ የበረከት ምክንያት የሚሆን ማለት ነው። ቀይሬዋለሁ ስምህን አለው። እሺ ብሎ ተስማማ። ከዛስ እኔ ሰው መጽሐፍ ቅዱስ ላይ ሰው ከእግዚአብሔር ጋር ጠጋ ብሎ ሲያወራ የሚገርም ድፍረት እንደሚያገኝ አይቻለሁ። መጽሐፍ ቅዱስ ላይ ሙሴንም አይቼዋለሁ። እግዚአብሔር ተወኝ ሲለው አልተውህም ይለዋል። እግዚአብሔር ተወኝ እንዲ አስቡት። ትማልድና እኮ ነው፣ ትጸልይና ትማልድና አጠፋቸዋለሁ እነዚህን ሰዎች ትማልድና ሲል እማልዳለሁ ብሎ ይገባል። እግዚአብሔር ሰውን ሲያስጠጋው ሰው ልክ ከአባቱ ጋር እንደሚያወራ ይሆናል ማለት ነው ነው ያልኩት። Yes ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ሲያስጠጋ እንደ ልጅ ያስጠጋል። የሚገርማችሁ አውራ የፈለግከውን የሚል ይመስለኛል። በቃ ተናገር፣ ነፃ ነህ፣ አውራ። በቃ ከአባትህ ጋር ለምታወራው አውራ የሚል ነፃነት ይሰጣል ለልጆቹ። ከዚህ የተነሳ ያዕቆብ ምን ይላል? የማን ስም ተጠይቆ የማን ይቀራል ብሎ ነው መሰለኝ። አንተ ራስህ ማን ነህ አላለም። ኧረ መጽሐፍ ቅዱስ ነው ብለው በቃ እንዲህ አይነት ክፍሎች ሳገኝ እኔ ፈገግ እላለሁ። ለዚህ ነው መጽሐፍ ቅዱስ እኔ ሰው ባለበት አላነብም። ምክንያቱም አበደ ሊለኝ ይችላል። አስቡት፣ አሁን በሀገር ሰላም እንዲህ እያነበቡ እንደዚህ ብል አይሆንም። ይሄ ሌላ ድሮም ጴንጤ ተብሎ ጭራሽ ሌላ ነገር ውስጥ ሊገቡ ይችላሉ ሰዎች። እና ብዙ ጊዜ ሰው በሌለበት ነው የማነበው መጽሐፍ ቅዱስ። ሄድና አንተ ማነህ አለው። በረከት ነው አይደለ የፈለግከው? ምን ይሰራልሃል ስሜ ዝለለው አለው። በቃ ቶ ስሙ ምንም አንተ በረከት ነው የፈለግ ደግሞ አንተ አንድ ጠየቅ እኔ አንድ ጠየቅኩ። ለምንድን ነው ሁለተኛ ጥያቄ የምታነሳው? በረከት አይደለ የፈለግከው? በቃ ባርክሃለሁ አለው። ባረከው። ራሱ መሰከረ። የተባረከው ሰው መሰከረ። እግዚአብሔርን ፊት ለፊት አየው። ሰውነቴም የጭኑ ሽሉዳ እኮ ተነክቶ እያነከሰ ነው አይደለ? ከወገብ በላይ ድኜ ቀረው አይደለም ያለው። ሰውነቴ ድና ቀረ፣ በቃ ማንነቴ ድኖ ቀረ አለ። Wow! ከዛስ የዛም ቦታ ስም ጵኒኤል አለው። ለምን? ፊት ለፊት አይቼዋለሁ እግዚአብሔርን። Wow! ያዕቆብ ለቦታዎች ስም በማውጣት አንደኛ ነው። የሚገርማችሁ ይሄ ከጌታ ጋር ያለውን experience መታሰቢያ አድርጎ ነው የሚሄደው፣ አይረሳም። የመጀመሪያውን ቤተል እዛ ጋር ነው እግዚአብሔር የተገለጠ ቤተል አለው። ይሄኛውን ደግሞ ጵኒኤል አለው። Okay አሁን እኔ የጓጓሁት ምንድን ነው በሉኝ። እያነበብኩ ስመጣ ስመጣ በቃ ያዕቆብ ቤተል ሊመጣ ነው፣ ስለቱን ሊፈጽም ነው፣ በቃ እግዚአብሔር ይረዳዋል፣ በቃ ቤተል ይመጣል ብዬ እያነበብኩ ስመጣ እሱ ሊመጣ ነው ቤተል እና የት ሄደ? ይዞርላችኋል እንዴ! ምን ነው ስለቱስ? በጭንቅ ቀን መሳል ቀላል ነው፣ ስለት መፈጸም ከባድ። ለዚህ ነው መክብብ ምዕራፍ 5 ላይ በተሳልክ ጊዜ ትፈጽመው ዘንድ ተጠንቀቅ፣ አለበለዚያ ባትሳል ይሻልሃል ነው የሚለው። አያችሁ፣ የጨነቀው ዕለት ስለት ተሳለ አልመሰለውም። እግዚአብሔር ያን በረከት ሲያሽጎደጉድለት ያንን ተስፋ እንድብቀ ሲነግረው፣ አይ እኔ አሁን wanted የሆንኩ ሰው፣ ወንድም የሚያሳድደኝ፣ ድንገት ማጅራቴን ብሎ የሚደፋኝ ሰው፣ አሁን ይሄ ሁሉ የተሽጎደጎደ በረከት እኔን ያገኘኛል። አይ ለማንኛውም ካደረግከው ጌታ ሆይ አንተ ካደረግከው እዚህ እንገናኝ ብሎ በቤተል ስለት ተስሏል። እሺ ቆየ። እግዚአብሔር አብሮት ነበር ያስታውቃል። ይሄ አጎቱ እንትን ሊያደርገው ሲል ልቀቀው አለ። ለቀቀው፣ መጣ። Wow እግዚአብሔር አብሮት ነው፣ ደስ ይላል። እሺ አንድ experience እንደገና ደገመ፣ ጵንኤል አለ። እሺ በጣም ደስ ይላል። በቃ አሁን መምጣት ነው ወደ ቤተል። የማን ጀግና ይምጣ ቤተል? ለካ በዛ ጉዞ ውስጥ በነዛ አመታቶች ውስጥ ብዙ ልምምዶች ውስጥ ገብቷል family ው ራሱ። ምን ተራፊም የሚባል ጣዖት ምናምን እነ ራሄል ይዘዋል፣ ደብቀው ይዘዋል። ከዛ ሴኬም የሚባል ከተማ ይዞራል፣ ይሄዳል። ጭራሽ በበጎች በግ ሰጥቶ መሬት ገዝቶ ሴኬም ሰፈረ ይላል። እንዴ ለምንድን ነው የሚሰፍረው? ቀጠሮ አለው እኮ ከእግዚአብሔር ጋር። በቃ አልቻለም። ህይወት እንደዚህ ይሆናል። የምንመኘውና wish የምናደርገው በህይወታችን እግዚአብሔርን ለማገልገል የምናስበው እዛ፣ አሁን እኛ ያለንበት እዛ። ምንድን ነው ነገሩ? እንዴት ነው ይሄ ነገር የሚሆነው? አሁን ነዋ ታዲያ ተሐድሶ የሚያስፈልገው። አሁን ነዋ እንደገና መነካት፣ እንደገና እግዚአብሔር እንደገና መምጣት ያለበት እንደዚህ አይነት ጨለማ ውስጥ ሲኮን ነው። ያዕቆብ ቤተል አይመጣም እና የት ሄደ? ሴኬም።
ምዕራፍ 34 አሁን አነባለሁ። ዘፍጥረት 34፣ sorry፣ ዘፍጥረት 33 ከቁጥር 18 እስከ 20 አነባለሁ። ምን እያደረገ እንዳለ ተመልከቱት። ያዕቆብን ቤቴል ይመጣል ብዬ ስጓጓ አይመጣም። አንድ አራት ቁጥር አነባለሁ፣ አይመጣም። አንድ ስድስት ቁጥሮች አነባለሁ፣ አይመጣም። እንደገና አነባለሁ፣ አይመጣም። እንዴ ምን ነው ያዕቆብ ነው ያልኩት። በቃ ሳነብ ራሱ አትመጣም እንዴ ቤተል? የማን ጀግና ይምጣ? ተይዟል። ጉልበት የለም። በቃ wander ያደርጋል። ዝም ብሎ ይዞራል። በቃ ዝም ብሎ ይዞራል። አረ ቤተል ቀጠሮ ያለው family ነው ይሄ family። አልቻለም መምጣት። ይሄን family ግን ቤተል ማምጣት ፈቃዱም አቅሙም ያለው አምላክ ግን በሰማይ አለ። የሚገርማችሁ ነገር አለ፣ ያየዋል። እግዚአብሔር ይሄን family ዝም ብሎ ያየዋል። በቃ ይሽከረከራል፣ እዚህ ይላል፣ እዛ ይላል። እንዴት አድርጎ ቤተል እንደሚያመጣው የሚያውቅ አምላክ ዝም ብሎ ያለ ይሄን family። ምዕራፍ 33 ቁጥር 18 እስከ ቁጥር 20። ያዕቆብም ከሁለት ወንዞች መካከል በተመለሰ ጊዜ በከነአን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። No, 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 no፣ ወደ ቤተል ነበር መምጣት ያለበት። ምን ነው ለምን ሴኬም አልኩኝ ሳነብ እኔ። በከተማይቱም ፊት ሰፈረ። No፣ ይሄ family ከእግዚአብሔር ጋር ቀጠሮ ያለው family ነው። መስፈር የለበትም ሴኬም። አልቻለም። እንደዚህ ይሆናል በህይወት፣ እንደዚህ ይሆናል በህይወት። የምንመኘው ጸሎታችን ወደዛ ነው፣ እኛ ያለነው ወደዚህ ነው። እንዴት ነው ይሄ የሚጣጣመው? እንዴት ነው dream ያደረግነው ወይም እግዚአብሔር ተናገረን የምንለው ላይ የምንደርሰው? ግድ የለም፣ እግዚአብሔር ሲመጣ ነው የምንደርሰው። እግዚአብሔር ይመጣል። ቁጥር 19፣ ድንኳኑን ተክሎበት የነበረውንም የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በ100 በጎች ገዛው። ጭራሽ ወጪ እያወጣ በበግ መሬት ይገዛል። እንደሚጠብቀው ቦታ እኮ አለ። አልቻለማ፣ በቃ አልቻለም፣ አልቻለም። በዚያም መሰዊያውን አቆመ። ያንም ኤል ኤሎሄ እስራኤል ብሎ ጠራው። ስም ማውጣት ጎበዝ ነው አላልኳችሁ? ለዚችኛዋ ቦታ ደግሞ ስም እያወጣ ይቆያል። No, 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 no፣ ስም ማውጣት አይደለም፣ አሁን መምጣት ነው ወደ ቤተል። የማን ጀግና ይምጣ? እግዚአብሔር ታዲያ ወደ ያዕቆብና ወደ ቤተሰቡ እንዴት አድርጎ መጣ ብዬ ስመለከት በከባድ tragedy ውስጥ እንዲያልፍ ፈቅዶ እግዚአብሔር። ምን ነው በቃ የእግዚአብሔር አንዳንድ ጊዜ አሰራሩ ይሄ ነው። እግዚአብሔር ደልዳላ መንገዶች እንዳሉት ሁሉ አንዳንድ የሻካራ መንገዶች አሉት። ሐሳቡና ፈቃዱ በእኛና በቤታችን በቤተ ክርስቲያን በሀገራችን ላይ እንዲከናወን እግዚአብሔር ሲፈልግ ሁልጊዜ smooth የሆነ መንገድ አለው ብላችሁ እንዳትሞኙ። ሻካራ መንገዶችንም እግዚአብሔር ሊጠቀምባቸው ይችላል። በያዕቆብና በቤተሰቡ ሕይወት ከባድ ስብራት እንዲያልፍ እግዚአብሔር ፈቀደ። በደንብ ስሙኝ። ይሄ የሁልጊዜ እግዚአብሔር አሰራር ነው አላልኩም። እንደሱ ከሆነ ስህተት ትምህርት ነው የሚሆነው። አልፎ አልፎ ግን እግዚአብሔር ሻካራ ጎዳናዎች ወይም ልብ የሚሰብሩ አስደንጋጭ ነገሮች በሕይወታችን እንዲፈጸም ሊፈቅድ ይችላል። ምንድን ነው የሆነው? ምዕራፍ 34፣ ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን አገር ሴቶችን ለማየት ወጣች። የአገሩ አለቃ የኤዋዊ ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእሷ ጋር ተኛ፣ አስነወራትም። ዲና የቤቱ ብቸኛ ሴት ልጅ ናት። እንዳለ ወንድ ነው የወለደው ያዕቆብ። በነዛ ሁሉ ወንዶች መካከል የተወለደች ብርቅዬ ልጅ ናት ዲና። ታላላቆቿ ጀርባዋን ነካ ነካ እያደረጉ አንድ ሰው ቀና ብሎ ቢያይሽ አለሁልሽ እያሏት ያደገች ልጅ ዲና። የዘፍጥረት ጸሐፊ ትንሽ ዘልዛላ ቢጤ ነበረች ይለናል እንዴ? አይለንም፣ አይለንም፣ ምንም አይለንም። ዲና አስራ ቤት ውስጥ ነው ያለችው፣ ልጃገረድ ናት። ቤተሰቧ ከከተማ ከተማ ሲዘዋወርና ሲቀይር ሴኬም የሚባል ከተማ ሲሰፍሩና ሲገቡ በእሷ ዕድሜ ያሉ ልጆች ምን እንደሚጫወቱ፣ ምን እንደሚመስሉ፣ ምን እንደሚያወሩ፣ ምን እንደሚያምራቸው just ልታይ ወጣች ነው የሚለው እንጂ ስርዓት የሌላት ልጅ ስለነበረች ምናምን አይልም ጸሐፊ። እና ያዕቆብ family ውስጥ አድጋ ደግሞ ያን ያክል እንደው እንትን ልጅ ትሆናለች ብዬም አልገምትም። ምንም clue አይሰጠንም ጸሐፊው። የከተማው ልጆች ምን እንደሚመስሉ ለማየት ነው በቃ የወጣችው። ይሄን ዛሬስ ድረስ የኛ ልጆች አያረጉትም ወይ ነው ያልኩት። ያረጉታል። ከሰፈር ሰፈር ስንቀይር ነው የኖርነው እኛ። አሁን በቅርብ እዚህ ሰፈር መተናል። ለምሳሌ እንደው ላላወቃችሁም በዛውም ኃይሌ ጋርመንት ገብተናል እና አሁን እዚህ ሰፈር ስንገባ አንደኛው ልጃችን 15 ዓመቱ ነው። አሁን እሱ የዛ ሰፈር ልጆች ምን እንደሚመስሉ ወጥቶ ላያይ ነው፣ ያያል እንጂ ምን እንደሚጫወቱ፣ ምን እንደሚያወሩ፣ ምን እንደሚመስሉ ምናምን ሊያይ ይወጣል። ስለዚህ ዲና innocent የሆነች ልጃገረድ ልጅ ናት። ወጣች ልታይ፣ አልተመለሰችም። የከተማው አስተዳዳሪ የከተማው ከንቲባ ልጅ አፍኖ ወሰዳት፣ አስነወራት፣ አስቀራት። በዛው ወደዳት፣ አስቀራት። አርብቶ አደሮች ስለሆኑ ወንድሞቿ፣ እነሱ ደግሞ በግ ጥበቃ፣ ከብት ጥበቃ ራቅ ብለው ሄደዋል። ያዕቆብ ቤት ውስጥ ነው ያለው። ዲና አትመለስም፣ ቢታይ አትመለስም። ምንድነው ጉዱ ሲባል ሽምግልና ያዕቆብ ጋር ተላከበት። እናንተም የእኛን ሴቶች ልጆች እንድታገቡ እኛም እሷን እንድንወስድ እንደዚህ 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 ይፈቀድልን ብለው ሽምግልና ተላከ። ያዕቆብ ይሄ መልእክት ደረሰው። ምዕራፍ 34 ቁጥር 5። ይሄን ቃል ያነበብኩ ሰዓት በሐሳብ ገሰገስኩ፣ ሄድኩ። በቃ እና ያዕቆብ ቤት ሄድኩና ያዕቆብን ቁጭ ብዬ አሰብኩት። ተመልከቱ ቁጥር 5 ምን እንደሚል። ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ ይላል። ይችን ቃል እኔ ተረጎምኳት። ያዕቆብ እጁን አፍንጫው ላይ ይዞ አየሁት። እንደዚህ ዝም አለ አይደለም የሚለው፣ እንዲህ ብሎ አየሁት። በሆዱ ለሰው አይወራም ይሄ። ጌታ ሆይ ይህን ሁሉ ዓመት አንተን ተከትዬ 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 ይህን ጉድ አሳየኸኝ፣ ፈቀድክ። አላየህም እንዳልል አይኖችህ ያያሉ። ምን ጉድ ነው? አሁን ይሄ ምን ተብሎ ይወራል? ሲል አየሁት። ከባድ ስብራት። በልጅ ማዘን ከባድ ነው። አዘነ፣ በቃ ስብርብር ወጣ። ፈቀድክ ጌታ ሆይ፣ ዲና ብቸኛ ሴት ልጄ የማን ጥፋት ይሆን? የኔ ይሆን? የወንድሞቿ ይሆን? የእሷ ይሆን? ዝም አለ። አታወራም እንዴ? ይሄ ምኑ ይወራል? ይሄ አይወራም። ጸጥ አለ። ይሄ ሁሉ ሲሆን እግዚአብሔር ያያል። ወንድሞቿ መጡ ከከብት ጥበቃ። ወሬው ከተማውን እንዳለ ሞልቶታል። ምንድን ነው የእናንተ እህት? የእኛ እህት ምን ሆነች? ወሰዳት። ማ? የከንቲባው ልጅ። ለምን? ማን አለብኝ ብሎ ነው። በቃ የከንቲባ ልጅ አይደለ? ወሰዳት፣ ወሰዳት። አዎ። አስቀራት፣ አስቀራት። አስነወራት፣ አስነወራት። ለማንኛውም መልእክተኛ እየመጣ ነው እናንተ ቤት። ምን የሚል መልእክተኛ? እናንተም የእኛን ሴቶች ልጆች ማግባት ትችላላችሁ፣ ነግዱ፣ መሬትም እንትን በሉ፣ የሰላም ሰዎች ናችሁ እናንተ ምናምን እያሉ እያግባቧችሁ ነው እና ምን ታስባላችሁ ሲሏቸው ደርሰው ያዕቆብን ሲያዩት ፈዟል፣ አያወራም። አሁን ያዕቆብን ማካተት አይችልም። የነሱ ሸርና ተንኮል አስወገዱት። በቃ ወደዳ። ምክንያቱም አያወራማ አባትየው። ለምንድን ነው የማያወራው? እግዚአብሔር ሆይ 30 ዓመት ከቤት ከወጣ 30 ዓመቱ ነው ስቆጥረው። 30 ዓመት አንተን ተከትሎ ተከትሎ ሰው እንዲህ አይነት ውስጥ እንዲህ አይነት ጉድ ውስጥ እንዲገባ ትፈቅዳለህ እያለ ነው። እሱ ከእግዚአብሔር ጋር ነው እያወራ ያለው። ከልጆቹ ጋር ማውራት አይችልም። እሱ በጣም ተሰባብሯል። እና ሰው እንደዚህ አይነት ስብራት ውስጥ ካለፈ በኋላ እንደገና ይታደሳል። እግዚአብሔር ሲመጣ ይታደሳል። አሁን የሚል ሰው ይኖራል ስለ church ሲያስብ በዚህ ዘመን ቤተክርስቲያን በቃት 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 የለችም እኮ አልቃለች ምናምን። እንዴ ድካም በቤተ ክርስቲያን ውስጥ አለ ማለት አትነሳም ማለት አይደለም። ለምን? አምላክ አላት። ክብር ለእግዚአብሔር ይሁን። አዎ ባለቤት አላት ቤተ ክርስቲያን። በጣም አምርረው ሰዎች ስለ ቤተ ክርስቲያን በጣም አምርረው ሲናገሩ እኔ እሸሻቸዋለሁ። እንደው አምርረው ስላችሁ ምን ማለት ነው? በቃ የለችም ቤተ ክርስቲያን ሞታለች ምናምን ምናምን ሲሉ አንተ ስነ ስርዓት ያዝ ነው የምለው። ለምን? እግዚአብሔር ሞቷል ከማለት አይተናነስም። ለኔ ባለቤት አላታ ቤተ ክርስቲያን። የአንዳንድ ሰዎች መንፈሳዊ ሕይወት በቃ በቃ ይሄ አለቀለት አይነሳም ሲሉ ተው ነው የምለው። ለምን? እግዚአብሔር መጥቶ ሊነካው ይችላል። አንድ በጣም በጣም ከድሮ ጀምሮ በጣም የምወደው ማደንቀው አንድ መጋቢ አለ። በልጅነቱ ነው መጋቢ ሆኖ ማገልገል የጀመረውና እስካሁን ያገለግላል። ውጭ ሀገር ነው ያለው። እና አንድ ቪዲዮውን የሰበከውን ቪዲዮ ቁርጥ አድርገው ትንሽ ደቂቃ ብቻ አስቀምጠዋታል። እና ይሄ ቁርጥ ያለ ነገር መዘዙ ብዙ ነው። የሚገርማችሁ ሙሉ ማየት ጥሩ ነው።
ቁርጥ ያለች ናት። ምን ይላል? እኔ ጴንጤ አላምንም፣ እኔ ጴንጤ አላምንም፣ እኔ ጴንጤ አላምንም የምትል ናት። በቃ በኢየሱስ ክርስቶስ ስም ምን አረጉት ደግሞ ይሄን ልጅ? ምን ሆኖ ነው ደግሞ እንደዚህ የተማረረውና ጴንጤ አላምንም የሚለው? ሙሉውን ፈልጌ ማየት አለብኝ አልኩና ሙሉውን ሳየው ምርጥ መልእክት ነው ለካስ ያቀረበው። ከመሀል ቀንጭበው ስላወጧት ነው ትርጉሟ የምትዛባው። መልእክቱ ምንድን ነው ልጁ የሚሰብከው? ዛፍ እንኳን ተቆርጦ ከስር የቀረው ጉቶ የውሃ ሽታ፣ ትንሽ የውሃ ሽታ እንኳን ካገኘ እንደሚያቆጠቁጥና እንደገና እንደሚያድግ ልክ እንደዚህ ነው ያንተን መንፈስ ሰውን ሲያገኘው እንደዛ ነው የሚለውን ቃል ነው የሚያካፍለው። እና በዛ መካከል ነው ይችን ምሳሌ ያመጣት። እኔ ጴንጤ አላምንም የሚለው ጋር ደረስኩ። ለካ ምንድን ነው መልእክቱ? እኔ ጴንጤ አላምንም፣ ጴንጤ አላምንም አለ። ለምን ካላችሁኝ አለ፣ ጴንጤ ማለት አለ ድንገት በመንፈሳዊ ሕይወቱ ደክሞ በቃ አዘቅት ውስጥ ገብቶ ወድቆ ታገኙትና እንዴት ነህ ስትሉት ደህና ነኝ ይላል። ምንድን ነው የሆንከው? እባክህ ምን በቃ ይላል። አይ ቆይ ወንድሜ እንዴት መሰለ ነገሩ እኮ እንደዚህ ነው፣ ጌታ እኮ ምናምን ብላችሁ እያወራችሁት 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 እያወራችሁ ስትመጡ ለካ እናንተ አታውቁም ብድግ ብሏል ውስጡ አለ። ከዛስ ልትለያዩ ስትሉ ልጸልይልህ ይልሃል። እና እንዴት አድርጌ ነው ጴንጤ ባምነው አለ። እኔም ከዛ በኋላ ጴንጤ አላምንም። ለምን በሉኝ፣ ድንገት አምላኩ ሲነካው ይነሳል። እንደው እንደደከመ እንደዛለ ተስፋ እንደቆረጠ ይሞታል ብላችሁ እንዳታስቡ። ይመጣል፣ እግዚአብሔር ይመጣል። እግዚአብሔር ንክት የሚያደርገው መንካት አለ። እንዴ እግዚአብሔር የሌለን የፈጠረ አምላክ የፈጠረው ማደስ ያቅተዋል? ከባድ ምንድን ነው? መፍጠር ነው። ስለዚህ መፍጠር የቻለ አምላክ ማደስ በደንብ አድርጎ ይችላል። እኔ አሁን ያን የአሮጌ ጫማ ማደስ ስጀምር አዲስ አልችልም። አሮጌ ግን ድብና አድርጌ ነው የምሰራው። ለምን ለመድኩታ፣ በቃ ቻልኩት። ተሐድሶን በጣም ማይገኝ ሩቅ አድርጋችሁ እንዳታስቡት። አለ፣ በደንብ አለ። እግዚአብሔር ሁልጊዜ ready ነው ለማደስ። የእግዚአብሔርን ድምፅ ለሚሰማ፣ የቱጋ እንደወደቀ የቱጋ እንደተበላሸበት ለሚያውቅ ሰው ወይም ለምታውቅ church በእውነት ከየት እንደወደቅ አስብ አይደለም የሚለው። በቃ እሱ ትልቁ የቤት ስራ ምንድን ነው? ምኑ ጋ ነው የተበላሸብኝ ነው። ምኑ ጋ ነው እንደዚህ ሆንኩት? እንዴ እኔ እኮ እንዲህ አልነበርኩም፣ ምንድን ነው የሆንኩት ብሎ search ማድረግ፣ መለመን፣ መጸለይ፣ መማለድ ካለ አረ እግዚአብሔር ሁልጊዜ ለማደስ ready ነው። ስለዚህ ያዕቆብ በጣም ደንግጧል። በጣም ከባድ ስብራት ውስጥ ገብቷል። ወንዶቹ ልጆቹ መጡና ሲያዩት በቃ ምንም ልታዋሩት የምትችሉት አይነት አይደለም። የራሳችንን እንትን እንመካከራሉ። ምን እናርግ? ምን እናርግ? እነዛ ብር ካላችሁ ካሳ እንሰጣለን፣ መሬት ካላችሁ እንሰጣችኋለን፣ የፈለጋችሁትን ጠይቁን እያሉ ነው። የከንቲባ ልጅ ነው አይደፈረው። ከንቲባው እጁ ላይ ገንዘብ አለ፣ ስለዚህ እንደፈለገ መስጠት እችላለሁ ነው። ስምዖንና ሌዊ የሚባሉት የያዕቆብ ልጆች ተንኮል አሰቡ። ምን እነዚህን ሰዎች ምንድን ነው ማድረግ ያለብን አሉና፣ እኛ የአብርሃም ዘሮች አይደለን? አዎ። የአብርሃም ዘር ደግሞ ወንዱ ሁሉ የተገረዘ ነው፣ የቃል ኪዳን ምልክት። አዎ። ተገረዙም በላቸዋል። ከዛስ የተገረዘ ሰው በሶስተኛው ቀን መንቀሳቀስ አይችልም፣ ቁስሉ መላወስ አይችልም። የዛን ጊዜ እያንዳንዱን ወንድ ጨፍጭፈን እንገላለን አሉ። ይህን ሴራ ማንም አላወቀባቸውም። ጠሩና ደፋሪውን ልጅ አባትየውን ሰብስበው እኛ ብርም አንፈልግም ከብትም አንፈልግም፣ አንድ ነገር ብቻ አድርጉልን አሉ። ምን? ወንድ የተባለ በሙሉ የእናንተ ሀገር ሰው የሴኬም ሰው ይገረዛሉ። በቃ ይሄን ነው የምንፈልገው። ህዝቡን ሰብስብና እናማከራሉ። ህዝቡን ሰበሰቡ፣ ስብሰባ ጠሩ። እነዚህ ሰዎች አወቃችኋቸው? አዎ፣ እነዚህ ሰዎች የሆነ ነገር ጠይቀውናል አሉ። ምን? ከኛ ጋር በጋብቻም በምንም ዘመድ ከፈለጋችሁ ወንዶች በሙሉ ይገረዙ ብለዋል። ምን ይመስላችኋል? አንተና ልጅ ትገረዛላችሁ? አዎ። በቃ እናንተ ከተገረዙ እኛም እንገረዛለን። ሁሉም ተስማማ። የከተማ ወንድ በሙሉ አንድ ሳይቀር ወንድ ሁሉ ተገረዘ። ከዛስ በሶስተኛው ቀን መጡ ስምዖንና ሌዊ ሰይፋቸውን ይዘው እያሳደድ እያንዳንዱን የተገረዘ ወንድ በሙሉ ገለው ጨረሱ። ከዛስ ሴቶችና ሕፃናት ንብረት ብቻ ነው የቀረው። ልክ ይሄ ሲሆን ያዕቆብ ምን እንዲል ነው የምትጠብቁት? አይ ወንድ ልጅ፣ አይ ወንድ ልጅ ይወለድ ሲል ነው አይደለም የምትጠብቁት? No, no። ያዕቆብ የተናገረውን ላንብብላችሁ ምዕራፍ 34 ቁጥር 30 ጀምሮ። ያዕቆብም ሌዊንና ስምዖንን እንዲህ አለ፣ በዚች ሀገር በሚኖሩ በከነዓውያንና በፌርዛውያን ሰዎች የተጠላሁ ታደርጉኝ ዘንድ እኔን አስጨነቃችሁኝ። ስለ ራሱ ነው እንደ የሚጨነቀው ያዕቆብ ነው ያልኩት። የዲና ስብራት አይሰማውም? ምን አይነት አባት ነው? ምን አይነት ወላጅ ነው ብዬ አሰብኩ። በኋላ ደግሞ ተረጋግቼ ደግሞ እንደ አባት ደግሞ ያዕቆብ ጫማ ውስጥ ገብቼ ደግሞ ሳስበው ያዕቆብ ልክ ነው የሚያወራው ነገር። ለምን ዛሬ የወሰዳችሁት እርምጃ የማያዳግም በቃ የመጨረሻ መስሏችኋል እናንተ። የወሰዳችሁትን እርምጃ የሰማ የጎረቤት ሀገር እያሳደደ ነው የሚገለን። Backfire ያደርጋል። አልስማማም ከወሰዳችሁት እርምጃ ጋር። ለምን? በቃ እኔ በቁጥር ትንሽ ነኝ፣ የተጠላው ታደርጉኛል። እኔ በቁጥር ጥቂት ነኝ፣ እነርሱ በእኔ ይሰበሰቡና ይመቱኛል፣ እኔም ከወገኔ ጋር እጠፋለሁ። አልስማማም በወሰዳችሁት እርምጃ አለ። ከዲና መደፈር ይልቅ እንደገና እናንተ የወሰዳችሁት ልቤን ሰብሮታል። በጣም አዝኛለሁ፣ የተጠላሁ አደረጋችሁኛል። ልጆቹ ዋዛ መሰላችሁ ስምዖንና ሌዊ? ቁጥር 31 እነርሱም በጋለሞታ እንደሚደረግ በእህታችን ያደርግባትን አሉ ይላል። ምን ማለት ነው? አታስብም አይነት ነገር ነው አባታቸውን እያሉ ያሉት። የእኛን ልጅ እንደ ጋለሞታ ነው እንደምቆጣት? No, no, no፣ ልጃገረድ ናት። እኔ እንደዛ አላልኩም። ይመስላላ አኳኋንህ። እኛ rescue ስናደርጋትና አትርፈን እንደዚህ በህይወት ይዘናት ስንመጣ ልታጨበጭብልን ሲገባ እንደገና ተጨነቅኩ፣ የተጠላሁ ከራስ ጋር ነው እንደምታያይዘው ጉዳዩን፣ የእሷ ነገር አይገድህም ይሉታል። ኦ እነዚህ ልጆች አልገባችሁም እናንተ። ይሄ የወሰዳችሁት እርምጃ የመጨረሻ ጣጣ አለው ከኋላ። በቃ ፈራው ፈራው አላቸው። የነ ያዕቆብን ቤት አስቡት። አንድ page ላይ መሆን ያቃተው family። ወንዶቹ ልጆች እህታቸውን በማትረፋቸው በጣም በቃ ወንድ ልጅ ለዚህ ቀን ይላሉ። ዲና ምንም እንኳን ቢያተርፏትና በህይወት ቢያመጧትም deep inside ያለውን የልቧን ስብራት ማንም አልጠገነላትም ገና። አባት ግራ ገብቶታል። እንደዚህ አይነት የተተረማመሰን family ና case እግዚአብሔር መጥቶ ማደስ ይችላል። በደንብ አድርጎ ይችላል። ዘፍጥረት 35 የተበጠበጠን ቤተሰብ፣ አንድ page ላይ መሆን ያቃተውን ቤተሰብ፣ በፍርሃት የተዋጠን ያዕቆብን፣ ትርምስምሱ የወጣን ቤተሰብ መጣ እግዚአብሔር። በከባድ tragedy ውስጥ ካለፈ በኋላ ይሄ ቤተሰብ yes እግዚአብሔር ይፈቅዳል፣ ከፈለገ ይፈቅዳል። መጽሐፈ ኢዮብን ማንበብ ነው። እግዚአብሔርን ሳያስፈቅድ አንዲት ነገር አላደረገም ሰይጣን በያዕቆብ ሕይወት ላይ፣ በኢዮብ ሕይወት ላይ። በቃ አደራችሁን። የሁል ጊዜ መንገዱ ግን አይደለም እግዚአብሔር፣ የሁል ጊዜ አይደለም። አልፎ አልፎ ግን ይፈቅዳል እግዚአብሔር። ይሄ ቤተሰብ ቤተል የሚመጣው በዚህ ከባድ tragedy ውስጥ ካለፈ ነው ማለት ነው። ምዕራፍ 35 እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤተል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሰዊያውን አድርግ። አራት ነጥብ። ዲና ለምን እንደተደፈረች ማብራራት ሳያስፈልገው እግዚአብሔር በመካከል ላይ ያለፈውን ጭንቀት፣ ያንን ግራ መጋባት፣ ያንን ብጥብጥ ያለ family ይሄ እኮ የሆነው በዚህ ምክንያት ነው በዚህ ምክንያት ነው ሳይል አንድ ድምፅ አሰምቶ ይሄን ቤተሰብ ወደ ቤተል ማምጣት ይችላል። በደንብ አድርጎ ይችላል። ለምን? የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ አንዱ ምልክቱ ምን መሰላችሁ? በጣም በኃይል ነው የሚመጣ ወደ ሰው ሲመጣ መፍጠር ይችላል የእግዚአብሔር ድምፅ። ዘፍጥረት 1 ላይ ይሁን አለ የሚለው ድምፁ እንደፈጠረው በመታደስም ህይወት ውስጥ እግዚአብሔር ልክ እንደዛ አይነት ድምፆችን ያሰማል ለልጆቹ። ያዕቆብን ምንም ሌላ ነገር አላለው። ከወንድምህ ከኤሳው ፊት በሸሸ ጊዜ ማለት አሁን የሁለት ክፍል ሰራዊት ከሆንክ በኋላ አይደለም እኔ እናንተ የምንተዋወቀው። ወንድምህ አባሮህ የወጣህ ልጅ አይደለህም? አዎ እኮ ነዋ። እንደዛ እኮ ነው። የዛን ቀን ማን የተገለጠልህ? የሰማይ አምላክ እግዚአብሔር አለ የተገለጠልህ? አዎ። በቃ ተነስ፣ ከዛስ ሂድ ወደ ቤተል። እንዴ ከዚህ ትርምስምስ ያለ case ውስጥ ወጥቶ ያዕቆብ ቤተሰቡን ይዞ ቤተል መሄድ ይችላል። የእግዚአብሔር ተሐድሶ ከመጣ ይችላል። የእግዚአብሔር ድምፅ ከመጣ ይችላል። የእግዚአብሔር ድምፅ ጉልበት ይዞ ስለሚመጣ አልሻገረውም ያላችሁትን እግዚአብሔር ያሻግራል። አልችልም ብላችሁ የደመደማችሁትን ለምን? የድምፁ ኃይል፣ የመገኘቱ ኃይል፣ የመምጣቱ ኃይል ያሻግራል ሰው። ተነስተህ አለው። ተነስቶ መሄድ ይችላል። ቢችል ነዋ እንግዲህ ቢችል ነዋ። ያበቃለት family ይመስል ነበር ይሄ family። ለካ እግዚአብሔር ጋር ተስፋ አለ። አሁን ተነሳ ተነስ፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለአምላክህ ለእግዚአብሔር መሠዊያን ታደርግ ዘንድ ሂድ ወደ ቤተል አለው።
ድምፁ ኃይለኛ መሆኑንና የያዕቆብን ልብ በደንብ መንካቱን ያወቅኩት በምን መሰላችሁ? ቁጥር 2 ላይ በወሰደው እርምጃ። የእግዚአብሔር ድምፅ መምጣቱ የሚታወቀው በተወሰደው እርምጃ ነው። ቀጥሎ በመጣው ውጤት ነው። ቁጥር 2 ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አደርጋለሁ አለ ይላል። ተነስተህ ወደ ቤተል ውጣ የሚለውን መልእክት ተነስተን ወደ ቤተል እንውጣ አለው። ደግሞ ሰማው family ው። የሚገርማችሁ አባባ ምን ነካው ያለ አንድ ልጅ የለም። የነካው ነክቶታል። ተነስተህ ወደ ቤተል ውጣን ተነስተን ወደ ቤተል እንውጣ በሚል የቀየረበት ምክንያት ምንድን ነው ካላችሁኝ፣ እግዚአብሔር ወደ አንድ family ሲመጣ ወይም እግዚአብሔር ወደ አንዲት አጥቢያ ቤተክርስቲያን ሲመጣ በአንዴ ሁሉን ሰው መንካት ላያስፈልገው ይችላል። አንድ ሰው ከተነካ ያጋባል ያ ሰው። ክብር ለእግዚአብሔር ይሁን። አሁን ያዕቆብ ስለተነካ ቤት ውስጥ ሲገባ፣ እግዚአብሔር ከተናገረው በኋላ ቤት ውስጥ ሲገባ የድሮ ያዕቆብ አይደለም። መዓት ነገሩ ተቀይሯል። ለምሳሌ አይኑ ተቀይሯል። እንዴት ነው አይኑ የተቀየረው ካላችሁኝ፣ ስንት ዓመት tolerate አድርጎ ዝም ብሎ ቤት ውስጥ ያያቸውን ጣዖታት እርምጃ ወሰደባቸው የዛ ቀን። ለምን? እግዚአብሔር መጣ። እነዚህን ሁሉ ጣዖታት ይዞ ቤተል እንደማይሄድ በደንብ ያውቃል። ለምን? እነዚህ ጣዖታት አይደለም ዝናብ የሰጡት፣ በየከተማው ገብቷቸዋል። ሚስቶቹ፣ ልጆቹ ምናምን። ይሄ ዝናብ የሚሰጥ ሲባል አንድ ይይዛል። ይሄ ልጅ የሚያስወልድ አምጣ እሱንም፣ ይሄ ደግሞ ምርት የሚሰጥ አምጣ እያሉ ለካ ቤት ውስጥ እንደዚህ ደርድረዋቸዋል። ስንት ዘመን ጸጥ ብሎ ያያቸውን ጣዖታት የዛን ቀን እግዚአብሔር ካናገረውና ድምፁ ከመጣለት በኋላ ገባና ምንድን ነው ይሄ ማለት ጀመረ። ነበረ እኮ ነበረ እኮ፣ ማየት አልፈልግም አለ። አስወግዱልኝ፣ ይህንን አስወግዱ፣ ይህንን አስወግዱ። ለምን? ከወንድሜ ፊት በሸሸው ጊዜ ለተገለጠልኝ ለዛ እግዚአብሔር በመከራዬ ሁሉ ከኔ ጋር ለነበረው ለሱ መሰዊያን ማድረግ ስለምፈልግ ተነስተን ወደዛ እንሄዳለንና እዛ ሲኬድ ይሄ ሁሉ ኮተት ተይዞ አይኬድም። የተሃድሶ መንፈስ ሲመጣ ጣዖት ይንኮታኮታል። ክብር ለእግዚአብሔር ይሁን። ያለሱ አልኖርም ብለን በጣም የለፋንለት ነገር እንኳን ምንም እስከማይመስለን ድረስ የትኛውም የእግዚአብሔርን ቦታ የያዘብን ገንዘባችንን፣ ጊዜያችንን፣ እውቀታችንን፣ ፍላጎታችንን እንዲህ በቃ አንቆ የያዘውን ሁሉ ሰባብሮ ማለፍ የሚቻለው የተሃድሶ መንፈስ ሲመጣ ነው። እርምጃ ወሰደ። ይህንንም አይዘንማ እግዚአብሔርን ፊት ልናይ ወደ ቤተል አንሄድም፣ አስወግዱልኛል። እሱ ስለተነካ family ው ተነካ። ከሚስቶቹ ከልጆቹ አንድ የጠየቀው የለም። እስከ ዛሬ ዝም ብለህ ዝም ብለህ ዛሬ ነው እንዲያስወግዱ የምትለው አንድም ያለው የለም። ለምን? መንፈስ ይጋባል። ይኸው ቤት ውስጥ አንድ ሰው ይነካ፣ ምንም አትጠራጠሩ፣ የጊዜ ጉዳይ ነው እንጂ ሌሎችን ይነካቸው። አሁን ጠዋት ላይ ተነስቶ የሚዘምር ሰው ካለ ቤት ውስጥ የቤቱን ድባብ እንደሚቀይረው ታውቃላችሁ። ተነስቶ ግጥሙን እንኳን የማይችለውን መዝሙር ግማሹን እንኳን ዘምሮ ይነካችኋል። በምስጋና ላይ እጨምራለሁ ምስጋና እንን እንን ብሎ እንን ብሎ ይነካችኋል። እንግዲህ ምን ትላላችሁ? አሁን እንን እንን ከነካ ምን ትፈልጋላችሁ? በቃ እንደውም አንዳንዴ ትጨርሱለታላችሁ። እናንተ ተኝታችሁም ከሆነ እኮ ፍቅሩ ፍቅሩ ላለው ብሎ ነው እያላችሁ ፍቅሩ ማርኮኛል እንን ምረቱ ትላላችሁ። እናንተ ደግሞ የእግዚአብሔር መንፈስ ሲያንጃብብና ሲመጣ የመንካት አቅሙ ከፍተኛ ነው። አንድ ሰው ይነካ። አሁን ያዕቆብ ነው የተነካው እዚህ ጋር፣ ግን ለቤተሰቡ እንዴት blessing እንደሚሆን ተመልከቱ። አሁን እኛ ሞኝ ነን። ሞኝ ነን ስላችሁ ምን ማለት የመሰላችሁ? አሁን ቤት ውስጥ ስናስብ ለምሳሌ ባል ሚስቴን ንካት ንካት ንካት፣ ጌታ ሆይ ሚስቴን ንካት ይላል። ሚስት ደግሞ ንካው እሱን ጌታ ሆይ። እኛ ቤት እንግዲህ እንደ ቤተሰብ ላውራ እንግዲህ እንደ መሰረተ ክርስቶስ ነው። እኛ ቤት እሷ ብትነካ ይላል ባል ደግሞ እሷን በቃ እሷን ንካ፣ ትልቁን ልጅ ንካው ምናምን ይባላል። ድሮ አባባል ትዝ አለኝ። አንተ የማንን ጎፈሬ ታበጥራለህ የሚባለው ትዝ ይላችኋል። እንደ family ስለማወራ ነው፣ አይዟችሁ፣ እንደው ተዳፍሬ አይደለም። እና አንተ የማንን ጎፈሬ ታበጥራለህ፣ ልክ እንደዛ ነው የሚታየኝ እኔ። አሁን እኔ ተንበርክኬ ሚስቴን ንካት ሚስቴን፣ እኔ ማንን ጎፈሬ አበጥራለሁ እንዴ? እኔን ይንካኝ እንጂ የምን ማሳለፍ ነው?
አንማልድም አንጸልይም አይደለ ሌላ ሰው ግን እኔን ንካኝ ይባላል እንዴ? እኔን ላከኝ ነበር የሚሉት እነ ኢሳያስ። እዛ ሰፈር ከዛፉ በታች አንድ ሰው እያለ እሱን ላከው አይደለም እኮ፣ እኔን ላከኝ ነው የሚሉት። እኔን ንካኝ ይባላል። ክብር ለእግዚአብሔር ይሁን። እኛ ከተነካን ሌላው ይነካል። አሁን ቤተ ክርስቲያንን ስናስብ ፓስተሩን ንካው፣ እንትና ንካው አይደለም፣ እኔን ንካኝ ነው የሚባለው። ክብር ለእግዚአብሔር ይሁን። እስቲ አስቡት፣ ሁሉም እኔን ንካኝ እኔን ንካኝ ካለ ይህ ሁሉ ይነካል፣ revival ይመጣል። እንትና ንካ፣ እንትና ቢነካ ይቀየራል። አስተዳደሩ ቢነካ፣ እንትኑ ቢነካ አይደለም። ይሄ እድሜ መፍጀት ነው የሚሆነው። መቀየር አለበት። ይሄ በምን እኔን ንካኝ። ክብር ለእግዚአብሔር ይሁን። እኔን ንካኝ ጌታ ሆይ፣ በቃ እኔን ንካኝ። ያዕቆብ ስለተነካ family ው ተነካ። አስወግዱ አለ። ምን ማለት ነው? ንጹሐን ብቻ እግዚአብሔርን እንደሚያዩ ታውቋል። ይሄ እኮ የማቴዎስ 5 የኢየሱስ ትምህርት ነው። ልባቸው ንጹሐን ብፁዓን ናቸው። ምንድነው ጥቅማቸው? እግዚአብሔርን ፊቱን ያዩታል አለ። ስለዚህ የእግዚአብሔርን ፊት ለማየት ወደ ቤተል ሊገሰግስ ያለ family ስለሆነ አስወግዷል። Family ው አንድም አልተከራከረም። ከጣዖታት ጋር ይገናኛል ብለው ያሰቡትን የጆሮ ጉትቻ ሳይቀር ነው እያወለቁ የሰጡት። ምክንያቱም የጆሮ ጉትቻውን የሰጠኝ የእንትን ሀገር አምላክ ነው እያሉ ነበር ያደረጉት። እያንዳንዱን እያወለቁ በመከራህ ቀን በሄድክበት መንገድ ሁሉ የረዳህ አምላክ ያን የተገለጠልህ ነው። አዎ። እና ይሄ ጣዖት አይደለም አይደለም፣ አምጣው፣ እንካ እንካ ስጠው። ከአድባር ዛፍ በታች ሴኬም ከአድባር ዛፍ በታች ቀብረው ወደ ቤተል ሄዱ ይላል። ላይገናኙ። የተሃድሶ መንፈስ ሲመጣ አልችለውም ያላችሁትን ያሳልፋል እግዚአብሔር። በቃ አይሆንም እኔ አልችልም ያላችሁትን ማሳለፍ ይችላል እግዚአብሔር። ይምጣ ግን እሱ ይሄ የውሸቱ አይደለም፣ የእውነቱ በደንብ የእውነቱ ይምጣ። ለያዕቆብ የእውነቱ ነው የመጣለት። እውነተኛው አምላክ ነው የመጣለት ለዚህ family። የተበጠበጠ ቤተሰብ አንድ page ላይ ሆነ። ታዲያ አይችልም እግዚአብሔር? ይችላል፣ ይችላል። በራሱ አመጣጥ ይችላል፣ በራሱ ጊዜ ይችላል እግዚአብሔር። መጣ ለዚህ ቤተሰብ በሙሉ ቀበሩ። ቁጥር 5 ተነስተውም ሄዱ ሄዱ። አዎ ይሄ family እንደ አንድ family ተነስቶ ወደ ቤተል መሄድ ቻለ። ይኸው ቻለ። እንዴት? የእግዚአብሔር ድምፅ መጣ። የእግዚአብሔር ድምፅ ኃይለኛ ነው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። አያቸው የቤት ስራቸውን እግዚአብሔር ሲሰራላቸው። ምዕራፍ 34 ላይ የፈራው ማን ነው? ያዕቆብ። ፈራሁ አለ። በቃ ፈራሁ አለ። እግዚአብሔር ተገልጦለት የነገረውን ከታዘዘ በኋላ ግን ፍርሃቱን ከእሱና ከ family ው ላይ ብድግ አድርጎ በጠላቶቻቸው ላይ ዱብ አደረገው እግዚአብሔር። ይሄ እግዚአብሔር አሰራር። አሁን እኮ ጌታ ሆይ አንተ ያልከኝን የሆነ ነገር እኮ ይገባኛል። አንተ ያልከኝን ባደርግ ግን እንትኑስ፣ ደግሞ አሁን ደግሞ ያልከኝን ደግሞ ባረግ እንትኑስ ብለን የምንፈራው ነገር አለ። የምንፈራውን ነገር የሚያስጥለን በታዘዝን ቁጥር ብቻ። አለበለዚያ የምንፈራው ቁጭ ብሎ ነው የሚጠብቀን። በቃ አሁን ያዕቆብ ፈሪ ነበረ። በቃ አለቀልኝ፣ ተጨረስኩኝ፣ በቃ የወሰዳችሁት እርምጃ በቃ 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 ብሎ ነበረ። መጣ እግዚአብሔር፣ ተነስና ወደ ቤተል ውጣ፣ family ህን ይዘሃል፣ ይሻላል። አዎ ጣዖታትን አስወገደ፣ ከአድባር ዛፍ በታች ቀበረ። ቀጥታ ጉዞውን ሲጀምር ሞከሩ እኮ ሊይዟቸው እኮ ፈለጉ እኮ። የያዕቆብ ልጅ የያዕቆብን family እኮ ለማሳደድ እኮ የሞከረ ይኖራል እኮ። እንዳለ የልጅነት ስለቱን ለመፈጸም ወደ ቤተል የሚሄድን family ነው ተከታትለህ የምትወጋው። አንድ ጫፉን ትነካና ብሎ እግዚአብሔር ያዘላቸው። ክብር ለእግዚአብሔር ይሁን። የተሃድሶ መንፈስ ሲመጣ ከፍርሃትና ከድንጋጤ የሚገላግል መንፈስ ሆኖ ነው የሚመጣው። ይሄ family ሄደ፣ ደረሱ ቤተል። የሚገርማችሁ ከ30 ዓመት በኋላ አሰብኩት ያዕቆብን። ከ30 ዓመት በኋላ ተመልሳችሁ ያያችሁት ሰፈር አለ የተወለዳችሁበት ምናምን፣ ግርም አላላችሁም? ወይኔ መንገዱ ጠበበ፣ እንደዚህ ነበር፣ እንደዛ ነበር። የሚገርማችሁ የእነንትና ግድግዳ እንደዚህ ያረጀ ነበረ ምናምን እንደምንለው ማለት ነው። ከ30 ዓመት በኋላ ሲመጣ ቤተል እንዳለች አለች እዛ ምናምን የሆነ የተለዋወጠ ነገር ምናምን ሊኖር ይችላል። ወይ ቤተል የሚል ይመስለኛል። ያዕቆብን አስቡት፣ በሀሳባችሁ ሄዳችሁ አስቡት ያዕቆብን። በፍጹም ቤተል ተመልሼ እመጣለሁ ብሎ ያላሰበ family ነው። የሰማይ አምላክ እግዚአብሔር ግን አመጣው። ይችላል እግዚአብሔር፣ ማደስ ይችላል እግዚአብሔር። በጣም ተስፋ የቆረጠ family ነበር፣ ግን እግዚአብሔር አመጣው። ደረሱ ቤተል፣ አያት ቤተልን፣ መሰዊያውን አዘጋጀ። አሁን ደግሞ የበፊቷ ስሟ እንኳን ራሱ በቃ አላረካ አለው መሰለኝ። እንደውም ቀይራለሁ ስሟን አለ። ስም በማውጣት የታወቀ ነው። ኤል ቤተል ብያታለሁ አለ። ቤተል የእግዚአብሔር ቤት ነው። ኤል ቤተል ምንድን ነው? እግዚአብሔር በእግዚአብሔር ቤት ማለት እኮ ነው።
የእግዚአብሔር ቤት እግዚአብሔር ከሌለበት ምን ዋጋ አለው እንደማለት እኮ አይነት ነገር ነው። ጭራሽ ሌላ level ውስጥ ገባ ማለት ነው። ኤል ቤቴል ብያታለሁ። እንዲህ እንደዚህ ተስፋ የቆረጠ family፣ እንደዚህ ትርምስምሱ የወጣ፣ እንደዚህ አይነት ስብራት ውስጥ ያለፈ ቤተሰብ ተመልሶ እንደገና ቤተል መምጣት ይችላል። እግዚአብሔር ስላለ ይችላል። በግል በመንፈሳዊ ሕይወታችሁ ተስፋ የምትቆርጡ፣ በቤተ ክርስቲያን ተስፋ የምትቆርጡ፣ በሀገራችሁ ተስፋ የምትቆርጡ፣ በብዙ ነገር ተስፋ የምትቆርጡ ካላችሁ እግዚአብሔር ሲመጣ ነገሩ ይስተካከላል። አዎ፣ ይሄ ቤተሰብ እግዚአብሔር ስለመጣለት እንጂ በራሱ በፍጹም አይችልም ቤተል መምጣት። ግን መጣ እግዚአብሔር። ክብር ለጌታ ይሁን። ደረሱ ቤተል። ኤል ቤቴል አላት። ቁጥር 8፣ የርብቃ ሞግዚት ዲቦራም ሞተች፣ በቤተልም ከአድባር ዛፍ በታች ተቀበረች፣ ስሙም አሎንባኮት ተብሎ ተጠራ። በጣም honest ሆኜ ልንገራችሁ ይህን ክፍል ሳነብ የገጠመኝን ፈተና። ደህና ሀሳቡ እንደማወራላችሁ፣ አሁን እያነበብኩ እንደምተርክላችሁ ሀሳቡ ደህና ተያይዞ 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 እየመጣ ቤተል ደረሱ። Wow፣ እግዚአብሔር የሚገርም አምላክ ነው፣ እንደዚህ ያደርጋል እግዚአብሔር፣ wow እንዴት አይነት ተሐድሶ ነው ኡፍ እያልኩ እያለሁ፣ ደህና እያነበብኩ እያለሁ የቤት ሰራተኛቸው ሞተች ነው እንግዲህ፣ ሌላ ምንድን ነው አሁን ይሄ? የርብቃ ሞግዚት ዲቦራም ሞተች ሲል እንኳን ሞተች ነገር ነው ያልኩት። ወይም so what እና ትሙታ፣ ሰራተኛ ደግሞ ሞተች አልሞተች ምንድን ነው ሞተች። ጸሐፊው ደግሞ እንደው አንዳንድ ጊዜ ልል ሁሉ ሞከርኩኝ። ደህና የቤተሰቡን ታሪክ እያመጣ እያመጣ ሰራተኛቸው ሞተች ብሎ ያስገባል እንዴ እዚህ ጋር አልኩና በኋላ ደግሞ ራሴን ወቀስኩና አንተ የመጽሐፍ ቅዱስ ትምህርት ተማሪ አይደለህ እንዴ? ተረጋግተህ አንብብ እንጂ ምንድን ነው የሚያጣድፍህ ብዬ ራሴን ወቅሼ እንደገና ተረጋግቼ በጥሞና ሳነባው እውነትም ዲቦራ መጻፍ ነበረባት እዚህ ታሪክ ውስጥ። ለምን? ኤሳውንና ያዕቆብን የመሰሉ ጉደኛ ልጆች ርብቃ ብቻዋን ማሳደግ አትችልም ነበር። ዲቦራ ሞግዚት ሆና ነው ያ family family የሆነው። መጽሐፍ ቅዱስ ለቤት ሰራተኞች እንኳን credit የሚሰጥ መጽሐፍ ነው። በእኛ culture ግን የቤት ሰራተኛ ብዙም ቦታ የላት። ለካ ያዕቆብና ኤሳው እንደ family በዛ ቤተሰብ ውስጥ እንዲያድጉ ሞግዚቷ ትልቅ ድርሻ ነበራት። በዚህ ዘመን ልጆቻችንን ስናሳድግ፣ ልጆች ያለን ወይንም ያሳደግነው የዘመድ ልጅ ምንም ካለ፣ እኛ ብቻችን ያሳደግን ከመሰለን ተሞኝተናል። ቤት ውስጥ በትንሽ ገንዘብ የቀጠርናቸው ሰራተኞች ናቸው family ያችን family እንዲሆን ትልቅ contribution ያላቸው። ስለ እነሱ እግዚአብሔር ይመስገን። በእውነት መጽሐፍ ቅዱስ credit ስለሚሰጣቸው credit መስጠት መልመድ አለብን። ይሄ ምናልባት የብሉይ ኪዳን concept ነው ካላችሁ ኤፌሶን ምዕራፍ 6 ማየት ነው። አሰሪዎች ሆይ ነው የሚለው። እንደውም ሲጀምር ዛቻውን ትታችሁ ይላል። አሰሪ ይዝታል ማለት ነው አይደለም? ትንሽ እንኳን የቤት ሰራተኛ ትንሽ እንኳን እንትን ሂጂ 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 ይባል አይደለም እንዴ? ሞልቷል ሞልቷል ሞልቷል። እሱን ነው ዛቻውን ትታችሁ ይላል። ዛቻውን ትታችሁ በስነ ስርዓት አስተዳድሯቸው። እናንተም ሰራተኞች ሆይ ለጌታ እንደምትገዙ ለስጋ ጌቶቻችሁ ተገዙላቸው። ልክ ለጌታም ቢሆን የምታገለግሉት ሳትነጫነጩ ታገለግላላችሁ አይደል? በቃ ልክ እሱ እንደምታገለግሉ እያሰባችሁ አገልግሏቸው ይላል። ዲቦራ worth ታደርጋለች እዚህ ጋር ለመጻፍ፣ እድሜዋም ይፈቅድላታል። ትልቅ ሰው ናት በዚህ ሰዓት። ያዕቆብ ራሱ 50 ምናምን ዓመት ሆኖታል እኮ በዚህ ጊዜ። ታዲያ ይሄን family እንደ family ይህንን ሁሉ አገልግሎት ሰጥታ እንዴት ነው የማትጻፈው እቺ ሴት? እኔ ነኝ እንጂ ተንቀሽቅሼ ሽንቁር ብላ የገባች የመሰለችኝ፣ part of the family ናት። ግን እቺ ሴት የእኛን ልጆች ስላሳደጉ ሞግዚቶች ቆም ብዬ አሰብኩ። ይሄ ክፍል challenge አደረገኝ። ምን ያህል grateful ነህ ስለነሱ? ምን ያህል አመስግነሃቸዋል? በእርግጥ ብዙ አይደሉም፣ እኛ ሁለት ናቸው የእኛ ልጆች ያሳደጉት እና አሁን እንደውም እንደ ልጅ ሆነዋል እነሱም ራሱ ከኛ ጋር አድገው ማለት ነው። ራሱ እነሱ ማለት turnover ኡ ብዙ አይደለም ልላችሁ ነው። By chance እንደዚህ ሆኗል እኛ ጋር። ግን ዞሮ ዞሮ በነ ያዕቆብ family ውስጥ ዲቦራም ትልቅ part እንደነበራት ይናገራል። ከዛ በኋላ ያለው ሀሳብ እግዚአብሔር ለያዕቆብ ከሁለት ወንዞች መካከል ከሶሪያ ከተመለሰ በኋላ እንደገና ተገለጠለት። እግዚአብሔር የእንደገና አምላክ ነው። ምክንያቱም ከጵንኤል experience ኡ በኋላ ነው እንደገና ተገለጠለት የሚለው። ባርኮት አይደለም ወይ? ባርኮት አለው። ስሙን ቀይሮት አይደለም ወይ? ቀይሮት አለው። ታዲያ ምን ያስፈልጋል? ወደ ቤተል መምጣት ነው። አልቻለማ በቃ። ታዲያ ያልቻለ እንደሆን ይሞታል? አይሞትም። እግዚአብሔር ወደ ቤተል ማምጣት ይችላል።
እንደገና ማደስ ይችላል። እንደገና ህይወት መዝራት ይችላል እግዚአብሔር ተስፋ በተቆረጠበት ነገር ላይ። እግዚአብሔርም ስምህን ያዕቆብ፣ ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። ስሙንም እስራኤል ብሎ ጠራው። አሁንም ትንሽ እንደ መብሸቅ አደረገኝ የዛን ቀን ሳነብ። እንዲህ ምዕራፍ 32 ላይ ቀይሮት አይደለ? እንዴ? ለምንድን ነው ድጋሚ የሚቀይረው? ከዛስ አረ አብርሃም ምን አገባህ? ለምን 100 ጊዜ አይቀይረውም? ዝም ብለህ አንብብ። እኔ ሁሉን ቻይ አምላክ ነኝ አለው። ማለት ይሄ ብጥብጥ ያለውን ያንተን family ታሪክ እንኳን መቀየር ችዬ አይደለም? አዎ፣ ከዚህም በኋላ እሰራለሁ ካንተ ዘር ጋር። ነገስታት ከጉልበት ይወጣሉ ማለት እኮ እነ ዳዊት እነ ሰለሞን ብቻ እንዳይመስላችሁ፣ መሲሁን ነው እየነገረው ያለው። ክብር ለእግዚአብሔር ይሁን። እና እንደዚህ የተተረማመሰን family እግዚአብሔር እንደገና fix አድርጎ እንደገና እንደ family ማስቀጠል ችሏል ነው የምትለው? Yes፣ ችሏል። እና ተስፋ ላርገው፣ ተስፋ አርገው። አሁን ተስፋ መቁረጥን እንደ ልዩ እውቀት የሚረዱ ሰዎች ገጥመውኝ ያውቃሉ። አማኞች ምን ማለት የመሰላችሁ? ስለምንም ነገር ተስፋ አለማድረግን ልዩ እውቀት አድርገው የሚይዙ ሰዎች አሉ። የሆነ ነገር ቤተ ክርስቲያን ኧረ ሌባ ሁላ እንትን እና እንዴ አሁን እኔ ይሄ አሁን እውቀት ነው እላለሁ አንዳንድ ጊዜ። ይሄ እኮ እውቀት፣ ተስፋ መቁረጥ እኮ እውቀት አይጠይቅም። ተስፋ መቁረጥ እኮ የሚጠይቀው ምን መሰላችሁ? ብድግ ብሎ ተስፋ መቁረጥ ብቻ። እስቲ ተስፋ መቁረጥ ምን እውቀት ይጠይቃል? እስቲ ንገሩኝ በእናታችሁ ተሳስቼ ከሆነ። በቃ ብድግ ብለህ ቁርጥ ማድረግ እኮ ነው በቃ ተስፋ። ይሄ እውቀት ነው። እውቀት ምንድን ነው በሉኝ። ተስፋ በሚያስቆርጥ ሁኔታ ውስጥ እግዚአብሔርን ተስፋ ማድረግ ነው እውቀት። እና የያዕቆብ family ታሪክ ለምንድን ነው የተጻፈው? ወደፊት የሚያነብ እኛን ጨምሮ የሚያነብ ባለቀለት case ውስጥ እንኳን እግዚአብሔር ይመጣል ብለን ተስፋ እንድናደርግ ነው። Lesson ኡ ይሄ ነው። ታዲያ ሌላ ምን ታዲያ ታሪክ ዝም ብሎ ተጽፎ እንዲቀመጥ ነው እንዴ? አይደለም። በታሪክ ውስጥ ትልቁ ጀግና ማን ነው? እግዚአብሔር ነው። አሁን በእነ ያዕቆብ family ውስጥ ዛሬ ባየነው ታሪክ ውስጥ ትልቁ ጀግና ማን ነው? እግዚአብሔር ነው። ታዲያ እሱ እግዚአብሔር የኔና የእናንተ እግዚአብሔር አይደለም ወይ? ነው። ደክሞናል። አዎ ደክሞናል። የተበላሸብን ብዙ ነገር አለ። አዎ። ቤተ ክርስቲያንን ስናስብ ወይኔ ባይሆን ኖሮ የምንለው ብዙ ነገር አለ፣ በጣም ብዙ። እና እጃችን አጣጥፈን ተስፋ ቆርጠን እንቀመጥ? ለማን ብሎ አንድ ጓደኛ ያለ ለማን ደቼ ይላል። የሆነ ነገር ለማን ብዬ ለማን ደቼ ይላል። ልክ እንደዛ ነው። እኔ አሁን ይሄ የሚታየኝ ለማን ብዬ ነው ተስፋ የምቆርጠው? እና ምን ታረጋለህ? የያዕቆብ ቤተሰብ ላይ የመጣው ተሐድሶ እኛም ቤት ይምጣ እያልኩ ጸልያለሁ። ክብር ለእግዚአብሔር ይሁን። ንካኝ እያልኩ ጸልያለሁ። ና ጌታ ሆይ በቃ ና። አዎ ደክሞናል፣ ና በቃ አንተ ስትመጣ ይስተካከላል። በምን አወቅ ካለኝ እግዚአብሔር አነበብኩ እለዋለሁ። እግዚአብሔርን ድገመው ነው በቃ። ክብር ለእግዚአብሔር ይሁን። ጌታ ሆይ ድገመው ነው በቃ። ተሐድሶን ስናስብ ድገመው። አርገህ ታውቃለህ። አርገህ የማታውቀውን ነገር አንለምንህም እግዚአብሔር ሆይ። እንዲህ ትርምስምስ ያለ ቤተሰብ ውስጥ እንኳን መተህ እንደገና ቤተል አምጥታቸው አይደለም፣ እንደገና መሰዊያውን ሰሩ አይደለም፣ ሰው ሆኖ አይደለም፣ ኪዳን ታደሰ አይደለም። በቃ እኛም ጋር ድገመው። ክብር ለእግዚአብሔር ይሁን። የተሐድሶ መንፈስ ዛሬም አለ፣ ዛሬም ይሰራል። አዎ admit ማድረግ ብቻ ነው። በቃ ተበላሽቶብናል፣ እንዳሰብነው አይደለም ነገር እየሆነ ያለው። ብዙ የሚያሳዝን ብዙ ልብ የሚሰብር ነገር አለ። በዚህ ውስጥ ግን አነበብን ቃልህን አድርገህ የምታውቀው ነገር አለ፣ በእኛም ዘመን ድገመው ብለን የጌታን ፊት መፈለግ ነው። እንጸልይና ጌታን አመስግነን እንጨርስ።